በጣም ነው የማፈቅርህ። ፍቅሬ ነህ ብዬሃለሁ ቅድምም። ብዙ ነገር ያየሁብህ ነህ። ደስታዬንም፣ ሀዘኔንም፣ ፈተናዎችም፣ ጥሩ ነገርም በጎ ነገርንም አይቼብሃለሁ።
አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
የእኛ መለያየት ክፍተት አልፈጠረብንም በሰዓቱ። በጣም ነበር ይባስ ፍቅራችንን ያጠነከረው።
ያለ ውበትሽ ሳስብለይሽ ደግሞ ደግሞ ይመጣና ያፈገግታሽ ጥቅም ይላሳቅሽ።
ለውዮ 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 ለውዮ።
ሰላም ወደ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቻችን ዛሬ ያው እንግዲህ ከረጅም ጊዜ በፊት ተቀርጾ የነበረው አስቀምጠነው ነበር። እንግዲህ ያው አብዛኞቻችሁ ሰዎች እየጠየቃችሁን ስለሆነ በዛውም ለእናንተ አንዳንድ ነገራቶችን ለማሳወቅና እንደዚሁም ደግሞ አቤል ናጺ የዛኔ ስቱዲዮአችን ከመፍረሱ በፊት አሁን ከፍ ብለናል። እንግዲህ ያላያችሁት ካላችሁ ይህን ቪዲዮ አይታችሁ መመለስ ትችላላችሁ። ስቱዲዮአችን ፈርሷል። ከዛ በፊት የተቀረጸ ቪዲዮ ነው። ያኔ ብዙ ነገር ሳይፈጠር በፊት ማለት እሱም ያው ዘመድ እንደሆኑም ሳይጋጩ ብዙ ብዙ ነገር ሳይፈጠር በፊት መጀመሪያ ፍቅራቸው እንደተስተካከለ የቀረጽነው ቪዲዮ ነው ይዘንላችሁ የቀረብነው። ያው እንግዲህ ግር እንዳትሰኙ ነው፣ እንዴ እንዴት ነው ምናምን እንዳትሉኝ ነው መጀመሪያ ላይ እናንተ ማሳወቅላችሁ። ያኔ ስቱዲዮአችን ሳይፈርስ በፊት የተቀረጸ ቀረጻ ነው። እንደዚሁም ደግሞ በአቤልና በፂ ዙሪያ እየጠየቃችሁኝ ነበር። አቤል ተገኘ ተገኘ ምናምን እያለች ነው። አዎ ተገኝቷል። እስቲ የሆነ አዲስ ነገር የተገኘ አለ። እንግዲህ በቀጣይ ቪዲዮ አዲስ ነገር ይዤላችሁ እመጣለሁ። ይሄን ቪዲዮ ካያችሁት በኋላ በሱ ጉዳይ ደግሞ ራሱን የቻለ ቪዲዮ እስቲ ከመጀመሪያው ጀምሮ ምን እንደተፈጠረ ምናምን በቀጣይ ቪዲዮ ይዤላችሁ እመጣለሁ። ይሄ ግን ስቱዲያችን ሳይፈርስ በፊት የቀረጽናቸው አሪፍ ጊዜ ያሳለፉበት ነው። እስቲ ለ memory ወይም ደግሞ ለማስታወስ ወደኋላ መለስ ብለን እንድናየው ነው። ቪዲዮውን ሳየው ለምን አሁን አለቅላቸውም? እንግዲህ ያለፈ ነገር ቢሆንም እስቲ አሁን ቪዲዮ ወደ እናንተ ጋር የደረሰና ያን የነበረው moment ለማስታወስ ለእነሱም ደግሞ memory ይሆናቸዋል ብዬ ስላሰብኩኝ ይህን ቪዲዮ ዛሬ እለቅላችኋለሁ። ግራ እንዳትጋቡ ብዬ ተመልካቾቻችን፣ እንግዲህ የተፈጠረው ነገር ጸቡ ተፈጥሯል። ይሄ ከዛ በኋላ የተቀረጸ ሳይሆን ከዛ በፊት ስቱዲያችን ሁሉ ሳይፈርስ በፊት የተቀረጸ ቪዲዮ ነው። እንግዲህ ይሄ የነበረን ቆይታ በጣም አሪፍ ነበር። በጣም ተወዱታላችሁ። እስቲ ምንድን ነው የተፈጠረው የሚለውን ከመጀመሪያው ጀምሮ አይታችሁት ነው። Bye።
ደረስን።
በጣም የምታምር ቦታ ናት አይደል?
ቁጭ በይ።
እሺ፣ welcome።
ማነው ማለት ያለበት ይሄን ነገር?
እንደ ቤትክ ያው ሁለታችንም ለቤቱ እንግዳ አይደለም።
እንዴት ነሽ ታዲያ?
አለሁልህ። እንዴት ነህ?
አለሁልሽ። መንገዱ እንዴት ነበር?
አድካሚ አሰልቺ። ያው መንገድ ስለሚዘጋጋ ያስጠላል እኮ።
አዎ በጣም።
ትንሽም ቢሆን አርፍጄብሃለሁ።
ትንሽ አስጠበቅሽኝ እኮ በጣም እንጂ የምን ትንሽ።
ትንሽ ጠብቅ እንጂ።
ግዴታ ነው። እና እንዴት ነበር?
ምኑ መንገዱ ነገርኩህ እኮ። አንተ ጋር እንዴት ነበረ ስልክ አመጣጡ እና ያው እንዴት አየኸው? ብቻ ቤቱ በጣም ነው የሚያምረው አይደል?
በጣም።
አዎ፣ በጣም ነው የሚያምረው።
በዚህ አጋጣሚ ቀጠሮም ከኛ ጋር ፕሮግራም አዘጋጆች በጣም እናመሰግናለን።
አዊ በጣም ነው እናመሰግናቸው።
እዚህ ድረስ ስለጋበዙ።
አዎ፣ ለዛውም እንደዚህ ያማረ ቦታ እንደ በቃ ጊዜም እንድንሰጣጥ ያው አንድ መገናኛችን ሆኖናል እኮ።
ውብ በሆነ እንዴ በሚገባ እንጂ።
አይደለ?
አዎ። እየተነጋገርን በደንብ እንድንግባባ አድርጎናል አይደል?
አዎ። ደግሞ በጣም ነው የሚያምረው። እኔ ቤቱ ነው ብታይ
የማረከሽ።
በቃ ቅልል ያለች ናት፣ ታምራለች። ወድጄዋለሁ በጣም።
እኔም እያየሁት ነው። እና ምንድን ነው የምታበስይልኝ ዛሬ?
አበስላለሁ እንዴ ሙያ ልገመግም ነው።
ሙያ አለሽ ተብሎ ተዘጋጅቶ ለአንቺ የቀረበው።
ሻይ ነው ግን የሚታየኝ እኔ።
ሻይ ጠጥተሽ ልታባሪ እንዳይሆን ብቻ።
ግን ሻይ ነው የሚታየኝ። ባይሆን እሱ ልቅዳለህ። ከዛ ቤት ያፈራውን እንላለን። ይሻላል።
ሙያ አለሽ ግን?
አይጠፋኝም። ትንሽ ነገር።
እንጠብቃለን እንግዲህ አሪፍ።
እኔን አይደለም እኮ ቤት ነው የማሰድባቸው ካልሰራው።
እኮ ወደ
የማን ልጅ ናት ማን ያሳደጋት ነው የሚባለው በእኛ ባህል ደግሞ።
አሪፍ ነገር እንደምትሰሪ ተማመንብሻለሁ በዚህ አጋጣሚ።
አይ አይ እሱን እንኳን ተው፣ ቀምሰክ ታሞግሰኛለህ።
አያይዘሽ ግን የባለሙያ አይደለም።
እኔ ስኳር በጣም ነው የምወደው፣ አንተ ብዙም አይደለህም። ያው እንግዲህ
ለጤናችንም ጥሩ አይደለም። እኔ አላማስለውም።
አይ ልተባበር ብዬ እኮ ነው።
ደክማል እያልሽ ነው።
አዋ።
ይሄን እንኳን ላግዝሽ እንጂ።
ያ ስኳር ካነሰው እጨምራለሁ እንግዲህ ይታየኛል። እንደ ቤታችሁ ስለተባልን እንግዲህ።
እንብላለሽ ነው?
አዎ።
ለራስሽን ቅጂ እንጂ።
እቀዳለሁ እንዴ፣ ቅድሚያ ለአንተ ስላደረኩኝ ማልጠጣ መስሎ ነው።
እኔ ደግሞ መስሎኝ።
ኧረ እጠጣለሁ። እጠጣለሁ እጠጣለሁ።
ሻይሽን ንቅመሷ።
እኔ አላፈላሁም፣ ተው።
አሪፍ ስኳር አብዛሽበት እንጂ።
ይልቁንስ ምን አዲስ ነገር አለ?
አዲስ ነገር ምን አለ?
አንተ ጋር ምንም የለም?
እኔ ጋር ምንም የለም። አንቺ ጋር ምን አለ? የሆነ ስራ ጀምሬያለሁ ምናምን ብለሽ ነበር።
እኔማ ይኸው እየሰራሁ ነው ስራዬን፣ ታውቀው የለ ምን ለየት ያለ ነገር አለ?
እኔ ጋር ምንም የለም።
ኧረ የትማ
አብረን እንፈጥራለን አይሻልም?
ከዚህ በኋላ ኧረ የሆነች ነገርማ አይጠፋም። ያልነገርከኝ ነገር እስኪ ሻይን እየጠጣን እናውራው እንጂ።
ልፈልግ ብለሽ ነው?
አዎ ፈልግ በደንብ።
አንቺ አበይም እንደ cookies ያዥ እንጂ እንደ ቤት።
እይዛለሁ። ቆይ ስኳሩ ልቅመሰው እንጂ።
ጣፋጭ እንደሆነብሽ ነው። አንቺም ጣፋጭ ስለሆንሽ ግን ጣፋጭ ነገር ያስፈልግሻል።
እሱን እኮ ብዬ ነው። እሱን ብዬ ነው።
እኔ ምን ሁሉ ሰላም። አንቺ ጋርስ? Father ምናምን? ጠጪ እንጂ አትፍሪ። ሻዩ የኛ ነው። እንዳያንቅሽ ነው።
በላይ በላይ ትኩስ ትኩስ።
ሻይ ትኩስ ትኩስ ሲሆን ነው ደስ የሚለው ብዬ ነው።
አይደለ? ከዛስ ተቃጥዬ
እኔ እያለሁ እኔን እያቃጠልሽ ምን ያቃጥልሻል አንቺ?
ነገሩ እውነት ነው። እኔ ነኝ አቃጣዩ።
እንቺ ከባድ ሰው።
ተው እንጂ።
እውነት።
የቤታችንን ገመና እዛው ቤታችን አይሻልም?
ይሻላል። Public አደረግ ነው አይደል? Public አደረግ ነው።
አዎ። እዚህ አደባባይ ላይ ሰደብከኝ እንጂ።
ቤታችን እናወራታለን። ያዥልኝ point።
እና እስኪ ትንሽ እንጫወት።
እንጫወት። አዎ እንዴ።
Game የለ እዚህ ጋር እንግዲህ እራሳችን እናውራ። ምንም አዲስ ነገር የለም አልከኝ።
ምንም የለም።
ኧረ የሆነ ነገር ፍጠር እስኪ እናውራ።
እሺ፣ ከ TikToker ማን ይመችሻል? እስኪ እንደ ሀሳብ ጨዋታ መስላልሽ እኔን
TikToker ማን አለ?
እኔ ነኛ።
እሱን እንኳን ተው። ሀዩቲ ትመቸኛለች።
ዩቲናስ።
አዎ።
Okay።
አዎ፣ ደስ ትለኛለች። የምሰራቸው content ኦች ምናምን። ከወንድ ደግሞ ማን አለ? እኔ ይሄን ያክል ቤካ።
ቤካ።
አዎ፣ በረከት ሰሞኑን propose ያደረገ እሱ ደስ ይለኛል። አዎ፣ በጣም ነው የምወደው። የሚጠቀሟቸው እንትኖች ደስ ይለኛል።
Content ኦቹ
አዎ፣ በጣም አሪፍ ናቸው።
የኔ አይመችሽም ማለት ነው?
አይ ይሄን ያክል አይደል እንግዲህ።
እሺ፣ ምን እያልሽ ነው?
ይሄን ያክል እምብዛም አይደለም ብዬ ነው።
አልመችሽም ማለት ነው።
አልመችም ምናምን እንዴ ማድነቅ እኮ ነው። አሁን እኮ አድንቅ አይደል ያልከኝ? ቤካ ይመቸኛል፣ ሀይሚ ትመቸኛለች አልኩኝ።
እኔ ሳልመችሽ ቤካ አይከብድም?
ኧረ ስራውን ነው የወደድኩለት እኮ። አንተ ነገሮችን ደስ ይሉኛል፣ እወዳለሁ ስልክ እንደ ፍቅረኛ የምትይዘው ነገር አለና እንደ ስራ የምትይዘው ነገር አለ። ስለዚህ በስራ ማደንቀው ካልከኝ አሁን በግዴታ እኔን ውደጅኝ እያልከኝ እኮ ነው።
እንደዛ አላልኩም። የኔ content ግን መውደድ አለብሽ ግዴታ።
ኧረ ካልተመቸኝ እኮ አልተመቸኝም ነው እንዴ። ምን ሆነህ ነው? እንጣላ እንዴ በሰው ስቱዲዮ?
ልረጋጋ ልረጋጋ በሚለው ተውኩሽ።
እና ያው የኔን ስራ ታውቃለህ። እስኪ በስራ ትችት ነው የጀመርነው። የማን ስራ ይመቻል ስልክ የምሰራውን ስራ ታውቃለህ ምናምን እና ባታደርጊ ወይም ደግሞ በዚሁ ቀጥይ የምትለኝ ነገር ካለ ያው እስኪ እዚሁ አስቴት።
ፕሮግራምሽን እኔ ግን እወድልሻለሁ። አንቺ እኔን ባትወጂልኝም በጣም ደስ
እኔ እኮ ያንተን አልወደውም አይደለም፣ ግን የሚበልጡ አሉ ነው እንጂ አሁን እኔነቴንና ስራ የማልወደው ስራ ከሆነ አልወደውም እኮ ነው። የተመቸኝ ሀሳብ የቤኬ ይመቸኛል። ለምን የሚያይበት ወይ ምናምን ደስ ይለኛል፣ fun ያደርገኛል፣ ሊያዝናናኛም ወይ።
የዩቲናስ ምን ይመችሻል? Acting ጓ ነው lip sync ጓ?
Acting ጓ በጣም ነው።
Lip sync ጓ እወድላታለሁ። ነፃነቷን ምናምን በጣም ነው የምወድላት።
አይ አሪፍ ነው። በሰው እንትን ስንጣላ ማለት ነው።
Collab አድርገን ብንሰራ ደስ ይለኛል። መንገድ እያመቻቸው ነው ለራሴ።
ኧረ በጣም የምትወደድ ልጅ ናት። By the way ዛሬ እንደውም እሰራለሁ ግን
አቅምሽ የፈቀደው።
እንግዲህ ሙያውን ትላለህ። ሁሉም ነገር ይታየኛል። አዎ አዎ።
ቀለል ያለ ነገር ብቻ እንበላለን ብዬ አስባለሁ። ለምን ግብአቱም ደስ ይላል አለ።
እንበላለን።
እንዴ ለምን ደግሞ ይጥምክ? አሀ ሙያ የለሽም እያልከኝ ነው?
እጠራጠራለሁ ትንሽ ትንሽ።
የምርህ ነው?
ትንሽ ትንሽ ብቻ፣ ብዙም አይደለም።
ስም ማጥፋት አልበላህም አሁን የኔን?
በልቻለሁ፣ ግን ያው የሆነ የተቀላቀለበት ሙያ ያለ ይመስለኛል። ዛሬ ብቻችንን ስለሆነ እያየሁሽ ማለት ነው።
አሀ ፊት ለፊት እያየሁ
ሌላ ቀን ጎረቤት ምናምን ማሰብሽ።
እሺ እየበላክ በባዶ ሆነ በደረቁ ትላለች እናቴ። ምነው በደረቁ ያሻ።
ስለዚህ እየበላን እናውራ።
እየበላክ እስቲ አንዳንድ ነገር ስልክ እኔ እናንተ ከብዙ ጊዜያት በኋላ ነው የተገናኘነው። ስለ ብዙ ዓመታትን ተለያይተናል በመሀላችን ምናምን እንደሚታወቀው እና እነዛ ጊዜያት ለአንተ እንዴት ነበሩ? ስልክ እኔ አውቃለሁ፣ ግን ዛሬ ደግሞ እዚህ show ላይ ስንመጣ የማያውቅ ሰው ይኖራል። ስለዚህ እንዴት ነበር ያሳለፍከው ያን ጊዜ?
አስከፊ challenge የበዛበት፣ በጣም challenge አለ አይደል? ካላንቺ life ለእኔ በጣም በጣም ሲበዛ በጣም ከባድ ነበር እና ማስታወስ አልፈልግም። ሲጀመር እሱ moment ማስታወስ አልፈልግም። ምክንያቱም አሁን አንቺ ስላገኘው ያንን ጊዜ ትክሽኛለሽ ብዬ አስባለሁ።
ስልክ አሁን እኮ አለሁ አይደለ?
ከዛ በላይ
ግን ያን ጊዜ ደግሞ አንተ ጋር እንዴት ነበረ የሚለውን ነገር ማወቅ ስለፈለግኩ ነው። እኔ ጋር እንዴት ነበረ የኔ ያው ይታወቃል ብዬ ነው። የአንተ ጋር ደግሞ ብዙ ማያውቀው ሰው አለ። ስልክ እኔ ብቻ ተጎጂ እንዳልመስልና አንተ ጋስ በመሀላችን ምን ተፈጥሮ ነው እንደዛ እየሆንን የነበረው? እስቲ ትንሽ እንኳን ለማስታወስ እንሞክር፣ ወደኋላ መለስ። አንዳንዴ እኮ ጥሩ ጥሩን ነገር ብቻ ሳይሆን ክፉንም ነገር ያሳለፍናቸውን ነገር መነሳት አለበት ብዬ ስላመንኩ ነው። ስለዚህ እስቲ።
ጥሩ ነገር የለውም። አንቺን ማጣት ለራሱ በጣም ከባድ ነበር ለእኔ ማለት ነው። አንቺን ማጣቴ በጣም ከብዶኝ ነበር። More ደግሞ ስሜቱ የገባኝ አንቺ ሳጣሽ እና አንቺ አጠገብ ያለመሆንሽን ሳስብ ጊዜው ለእኔ በጣም ከባድ ነበር ከምልሽ በላይ። የሆነ አንዳንዴ በቦታ ሆነሽ ካላየሽው አትረጂም አይደል ህመሙ። እኔ
በአንዱ ጫማ መቆም ይባላል እና በቦታው ካልሆንክ ስሜቱን ልትረዳው አትችልም። እውነት ነው።
ለዚህ ነው የምወድሽ፣ ቶሎ ስለምትረጂ።
አይ አሪፍ ነው። ሰላም ነው።
እንግዲህ እንደወደዳችሁ ተስፋ አድርጋለሁ።
አዎ ደስ ይላል።
እኛ ደግሞ የተዘጋጀውን የቀጠሮ ከኛ ጋር ፕሮግራም ጥያቄዎች ይዤላችሁ መጥቻለሁ። በደንብ እንደምትዝናኑ ተስፋ አድርጋለሁ። መልካም ጊዜ።
ይላል።
አመሰግናለሁ።
እንግዲህ ጥያቄም ተዘጋጅቶልናል።
እስኪ እንጠያየቃቸውና ልጀምር፣ ትጀምሪያለሽ?
አንተ አትጀምርም?
ይሻላል።
አዋ።
አይ አንቺ ጀምሪ። ቅድሚያ ለሴት ልጅ ይባላል።
ኧረ አንተ። እኔ ሻይ ቀዳሁኝ፣ አንተ ደግሞ በጥያቄ ጀምር።
ይሻላል።
አዎ።
ግን አንቺ ብትጀምሪ more ደስ ይለኝ ነበር። እኔ አይ አንቺ ጀምሪ፣ አንገባበዝ።
አይ ጀምር። ኧረ ጀምር አልኩህ እንዴ።
እርግጠኛ ነሽ?
አዎ።
እሺ፣ የመጀመሪያ ጥያቄ ምንገባ ነው።
እንግዲህ ሊያፋጥጡን ነው።
በእኔና በአንቺ የፍቅር ግንኙነት ውስጥ ትልቁ ድክመታችን ምን ይመስልሻል?
በእኔና ባንተ?
አዎ፣ በእኔና አንቺ የፍቅር ግንኙነት ውስጥ ትልቁ ድክመታችን ምን ይመስልሻል?
ምን ይመስለኛል መሰለህ፣ ሁለታችንም ደረቆች ነን አይደለ?
አዎ፣ በሚገባ።
የሆነ የሆነ ሰዓት ድርቅ ካልን ድርቅ ነው። ያ ነገራችን ትልቁ ድክመታችን ነው ብዬ አስባለሁ።
ዋጋም አስከፍሎናል።
እውነት ነው። በጣም አንዳንዴ ድርቅናም ቦታ አለው ብዬ እና ያለ ቦታውም ይኖራል። ግን እኛ ደግሞ ደረቆች ነን ሁለታችንም። ያ ነገር ዋጋ አስከፍሎናል።
በጣም ትልቅ ዋጋ አስከፍሎናል።
በቃ እሱ ነው የኔ መልስ። እኔ ልቀጥል መሰለኝ።
እሺ።
ስለ ጽዮን አንድ ባህሪ ንገረኝ ብትባል ምን ትናገራለህ? ጽዮን ሙሉ ስሜ ሲጠራ ግን እንዴት ነው የሚያስጠላው?
ደስ አይልማ።
እኔ አልወድም።
እኔ ጽ ነው የምልሽ።
አዎ ሲጀመር እኔ ጽዮን ስባል ሌላ ሰው የጠሩ ነው ይመስለኝ። ሌላም ሰው ሲጠራ
በዙሪያችንም ያሉ ሰዎች ጽ ነው የሚሉት።
ስላላወቁ ነው እንጂ አሁንም እንደዚህ ብላ ይጽፉልኝ ምናምን።
ጽዮን ከባድ ነው። እኔ አሁን ጽዮን ብልሽ ሌላ ሰው የጠራ ይመስልሻል?
እኔ ራሱ ሌላ ሰው የጠራው ራሴ እያነበብኩት ሌላ ሰው የጠራው ነው ይመስለኝ።
የጽዮን ባህሪ አኩራፊነት አለባት። ቶሎ ለነገሮች ትቸኩላለች። ከዛ ወዲያው ነው የምታኮርፍ። እሱ ባህሪዋ ትንሽ challenge ያደርገኛል።
ማናት? ማናት?
እዚህ ጋ የተቀመጠችው ንግስት።
ስድብ አድርጎኝ እኔ እኮ ሌላ ማላውቀው ሰው ነው እንዴ ብዬ።
እውነት እውነቱን እናውራ ብዬ ነው።
እሺ እንግዲህ በስድብ ተጀምሯል።
እኔ ነኝ ተረኛቸው። Okay፣ እኔ ለማፋጠጥ ነው።
Okay፣ አንተ ነህ፣ እየረሳሁት እኮ ነው። አስቀመጡልኛ ቶሎ ቶሎ እየዘገንኩኝ።
ቸኩለሻል።
አዎ።
ሁለተኛው ጥያቄ፣ በእኔ ምክንያት የወደድሽው ዘፈን በድምፅሽ አንጎራጉሪልኝ። ከባድ ፈተና እንዳትዪ።
አሁን ነው።
ድምፅሽን እንዴት እንደምወድልሽ ታውቂያለሽ።
ለአንተ ኧረ ተው፣ ለአንተ የሚወዱት ሰው እኮ መጥፎን አይታይም ይባላል።
ለእኔም እኔ በጣም እነሱም ይወዱታል።
ለአንተ ሊሆን ይችላል።
አንድ
ምን ዘፈን?
የምትወጂው ያሳለፍነውን ታሪክ ይገልጻል የምትይው አሪፍ ዘፈን።
ምን አለ እስኪ፣ ብዙ ናቸው ብዬ እኮ ነው። ደግሞ አስደነገጡኝ እንደዚህ አይነት ጥያቄ።
ዘፍናለሁ ብለሽ አልጠበቅሽም ማለት ነው።
ኧረ ምንም ጭራሽ።
አንድ ደስ የምትል ዘፈን በጉጉት እየጠበቅኩ ነው። አታጓጊ።
እያሰብኩ እኮ ነው።
በደንብ አስቢ።
እሺ ምን?
አግዝሻለሁ ከከበደሽ።
አይ ዘፈኑ እስኪ ላስታውስ ብዬ እኮ ነው።
ልምረጥልሽ እንዲህ ዘፈን እኔ በእኔ ምርጫ ከሚሆን በአንቺ ይሻላል።
አይ በመዋደዳችን ስንቱ ችግር አየን፣ ለፍቅር ባደርን ስንት ፈተና አየን። አይ በቃ ግን ጀመርኩ።
ጨርሽ ጨርሽ፣ ተጀምሮ አይተውም። አግዝሻለሁ ከጠፋብሽ።
ደንግጫለሁ። ከዛ ማስታወሱ
ያልጠበቅሽው ጥያቄ ስለሆነ በቃ እንደምንም ብለሽ።
እሺ አግዘኛ።
አግዝሻለሁ።
በመዋደዳችን ስንቱ ችግር አየን፣ በፍቅር ባደርን ስንት ፈተና አየን።
አሜተኛ አምላኩ ላይ ላይ እንደው ባለዋታ ዝም አልሽ እኮ፣ ለአንቺ እኮ ነው ጥያቄው።
ቀጥሎ ይበቃኛል፣ ይበቃኛል።
ለእኔ አይደለም። ለእኔ አይደለም።
ላይ ትንሽ አስታውስ። ይሄ ዘፈን በጣም ነው የምወደው እውነት።
እኮ በደንብ ብትይልን ደስ ይለን ነበር። እኔም ተመልካች
ጀመርኩ።
ብጨርሽው።
እኔ እኮ ዘፈን ላይ ብዙም አይደለሁም፣ ግን ያው ስለምሰማ ትንሽ እንኳን እንትን ልበልላችሁ ብዬ ነው።
እንጂ።
አዎ ታውቂ የለ እንዴ ማስጨነቅ አንተ ተዛ።
ተረዳት። በዘቡ የቤተክርስቲያን ልጅ ስለሆነች more ወደዛ ታደላለች። ለዛ ነው። ሌላ እስኪ ጠይቂኝ እስኪ።
ዛሬ ላይ ካሳለፍናቸው ጊዜያቶች ወደኋላ ብትመለስ ወደ የትኛው ጊዜ ትመለሳለህ?
ይሄ የሚገርም ጥያቄ፣ የምፈልገው ጥያቄ ነው። የዛኔ ልደት የቤተ ክርስቲያን የምናሳልፋቸው ጊዜያቶች በጣም በጣም የምወደው ጊዜ ነው። ራሴን እንዳቅበት፣ ወደ ቤተ ክርስቲያን እንድመለስበት ያደረገኝ ጊዜ ነው። ከአንቺ ጋርም ብዙ ብዙ ጊዜያትን ያሳለፍንበት፣ እኔ እንጃ ምን ልበልሽ አላ ልደትዬ ማለት በቃ ለእኔ ህይወት፣ ለእኔና አንቺ ህይወት መሳካት አንዱ ምዕራፋችን ናት ብዬ ነው እኔ የማስበው ማለት ነው። እንደኔ አንቺም እንደዛ የምታስቢ ነው የሚመስለኝ።
አዎ ስልህ የምንገናኝበት moment ም ደስ ይል ነበረ። እዛ ቦታ ላይ የምናሳልፋቸው ጊዜዎች ምናምን በጣም ነው የሚያምሩት። በጣም ነበር የምወዳቸው። እኔ ራሱ ያን ጊዜ ሳስበው በጣም ወደኋላ ስመለስ ራሱ እሱ ነገር ነው የሚመጣው።
ከጉባኤ በኋላ ወደ ቤት ስሸኝሽ ምናምን ያለው።
ከዛ እኔም ቤት መጥቼ አመሸሽ በሚባል ሰበብ የምቆጣው ነገር።
ከዛ እሱን ደግሞ የምናወራበት እንትን moment የነበረው በጣም ነበረ የምወደው እኔ።
ደስ ይል ነበር ብቻ።
ስለምትቆጭ ምናምን ደስ አይለኝም። በቤት ያው ቁጥጥር ስለሆነ።
ስልህ ጣዕሙን በምን እናውቀው ነበረ? እቤት ባይቆጡኝ ምናምን ምንም normal ጊዜ ነበር እኮ የሚያሳልፈው። የሆነ ነገር challenge ያስፈልገዋል ብዬ።
እኔ እንደዛ ነው የምልሽ።
እሺ ቀጥል። አሁን አንተ ነህ መሰለኝ። አዎ።
ለመጀመሪያ ጊዜ ሳታስቢ የሳምኩሽ ቀን ምን ነበር የተሰማሽ?
ማን ነው የወጣው ጥያቄ? አሁን ነው የምፈልገው ጠያቂው። መጀመሪያ ጊዜ ሳምከኝ ቀን፣ ቀኑን እኔ እንጃ ትዝ አይለኝም፣ ግን በጣም ነበር ደስ ያለኝም የደነገጥኩትም።
ሳታስቢ ስለነበር።
በጣም ነበር ያስደነገጥከኝ እና አልጠበቅኩም ነበር። ብቻዬን የሆነ ሰዓት ራሱ ድንዝዝ ብዬ ሄጃለሁ።
አላቅም በቃ ምን
ያልጠበቅሽው moment።
ግን ደስ ብሎኛልም ደስም አለኝም አላልኩም፣ አልመለስኩልህም። ደንግጬ ሄድኩኝ። ሁላ ቻው እኮ በትክክል አልተባባልንም። ሄድኩ ቤቴ ምናምን ቁጭ ብዬ ሳስበው እንደ አዲስ ለካ ስሞኛል የሚለውን ነገር እያሰብኩ ትንሽ ተዝናንቻለሁ።
እሱ ነገር
ይዛኔ ነበር በጣም ነበር ደስ ያለኝ የደነገጥኩት ሁለቱንም። እኔ አንድ ልጠይቅህ አይመስልም? ከዛ በ cookies ብቻ አደረግሽኝ እንዳትል ቤቱንም እስኪ የሚበላ ነገር ፈለግ ፈለግ አድርገን እናመስላለን። እሺ።
የሴትነት ወጉ ነው።
እሱን እኮ ነው የምልህ። የሴት እግድ የለውም ይባል የለ። አንተ ስለ እኔ ድሮና አሁን አነጻጽረህ አነጻጽር ተብለህ ብታስብ የትኛውን አነጻጽረህ ታስታውስ ነበር?
ያንቺ ማለት ነው።
ድሮ ላይ የምታውቃት ጽዮን እና አሁን ላይ የምታውቃት ጽዮን እነሱን አነጻጽር ብትባል እንዴት ታነጻጽረዋለህ ነው ጥያቄው።
ጀግናዋ ጽዮን፣ ለነገሮች የማትበገረዋ፣ ብዙ challenge ኦችን ስላሳለፍሽ ታውቂዋለሽ፣ audience ም ያውቋል። ከብዙ መታገል በኋላ ነው። ትረጅኛለሽ መቼስ።
አዎ።
ብዙ ለፍተህ አዳማም የተፈጠረው አለ፣ አዲስ አበባ ላይም የኔና አንቺን ግንኙነት ለማስቆየት በጣም ለፍተሽ ነበር።
እውነት ነው።
እነሱ moment ኦች በጣም ነው የምወዳቸው።
ስለዚህ ጀግናዋ ጽዮን
ጀግናዋ ጽዮን በሚለው እንገልጸዋለን ማለት ነው።
እንደዛ ብለህ ነው። አሁን እንግዲህ ይሄ አባባሉ ግን ምግብ እንድሰራልህ ነው የሚመስለው።
ጀግናዋ ማለት ነው።
አዎ እንደዛ ነው የሚመስለው። እስቲ cook እያደረግን ደግሞ እስቲ አንዳንድ ወሬዎች ጥያቄ ወደኋላ እናድርገውና cook እናድርግ አይመስልም? እነዚህን ብናነሳቸው እስቲ እዚህ ጋር
ፈለግ አድርጊና ምን ለመስራት አስብሽ?
እስቲ ቤቱን ሊያው መጀመሪያ ይሻል ሊያውና ከዛ እነግርሃለሁ።
ጥሩ ሀሳብ።
ልንጎዳጎድ ትንሽ።
አሪፍ ነገር እንደምትጨርስልኝ እንግዲህ ተስፋ አለን።
እስቲ እኔም ብዬ ተስፋ አደርጋለሁ።
ባለሙያ እንደሆንሽ አልጠራጠርም።
ምን ይታየኛል መሰለህ? እዚህ ጋር ሽንኩርት አለ፣ ቲማቲም አለ፣ እዚህ ጋር ድልህም አለኝ። ስለዚህ ለምን ፓስታ አንሰራም? ፓስታ ይሻል።
ይቻላል፣ ችግር የለም።
በቃ እሱን
ግን ሙያሽ የሚፈትን ነገር ቢሆን ደስ ይለኝ ነበር።
እንዴ ተው እንጂ።
ዶሮ ቢዘጋጅ።
የለማ ዶሮ ቤት ባፈራው።
ትችያለሽ ግን?
አዋ።
ስንት ብልት አላት ዶሮ? ለብዙ ሰዎች ጥያቄ ነው። ለሴት ልጅ የሚጠይቅ 12 ብቻ?
12 ነው። አዎ።
እርግጠኛ ነሽ?
እውነቴን ነው።
አሁን ጨምሯል ይላሉ።
ሁለት ሲሆን ነው 24።
ሁለት ሲሆን 24።
አዎ።
አይ ደስ ይላል። ስትከፍቺ ደግሞ ቀስ ብለሽ እጅሽን
ሁሉም ነገር እጅሽን እንዳቆርጪ ነው። ቢላ ተይ፣ አዘገጃጅተው ነው ግን ይሄዱል።
ቢላ ማለትም ባለሙያ መሆንሽን እንወስናለን።
እንግዲህ አደራህን።
ቢላ ግን እንደሱ ነው የሚያዘው።
ተው እንጂ ተው።
እጅሽን እንዳትቆርጪ።
ይሄ ግን ከማግባት በፊት ተፈተኑ ምናምን ነው የሚመስለው።
ገምግማት።
ገምግማት፣ ሙያ ከሌላት ተዋት ነው የሚመስለው።
አንድ ፍሬ ይበቃሻል።
ቆይ እንጂ ተው እንጂ፣ ወይ ስነሳ ትሰራ አንተ cook አድርግ።
ልምጣ እንዴ?
እንደዛ ነው ያስመሰልከው።
ልምጣ መሰለኝ።
ኧረ ከዛ ልታሰድበኝ?
ላግዝሽ እንዴ?
አይ ቁጭ በል። እይ ሙያ የላትም እንደባልም አልፈልግም።
አላላጥሽ ለክፉ አይሰጥም፣ ለክፉ አይሰጥም።
ከዚህ በላይ እንኳን ተው። ያው እንግዲህ
ሸሸሽ ቀረብ ብለሽ ስሪ እንጂ።
ሙያ የለሽም አላልከኝም?
አከታተል ላይ ጥሩ ነሽ። አያያዝሽ ያምራል።
ተው።
አሰራርሽ ካማረ ሻዩ እዚሁ ቀዘቀዘ ወይ ድጋሚ አሞቂውና እንጠጣ።
እንደዛ ይሻላል። አሁንማ ወደ ምግብ ሻይ መቼ ሳላፍ ይላል።
ሽንኩርቱ ግን ትላልቅ አደረግሽ። እኔ ትላልቅ ሽንኩርት እንደማለት ታውቂያለሽ።
የምርህን ነው? ሲጀመር ቢላውም አልተመቸኝም። ደቃቅ ቢላ ነው የምችልበት።
ደቀቅ አድርጊው እንጂ። ሮቤል ልጠሪ ነው እንዴ?
ተው እንጂ ተው ተው።
አንኳኳሽ።
በል እንግዲህ ወይ ትቼው ነው የምቀመጠው።
ይሻላል።
አዋ።
አራበሽም ማለት ነው።
እንዴ አቃቂር አበዛህ እንጂ ዝም ብለህ ይሄና ከዛ ትቀምሳለህ።
በመቅመስ ነው የምታረጋግጠው እያልሽ ነው?
አዋ።
ይቻላል።
ወፈር አልከኝ። ቢላ ማርያምን አይመችም።
ይቀየርልሽ ነው?
ደስ ይለኛል፣ ግን ማን ይቀይርልሃል?
እዚህ ጋር አለ።
Challenge እሱ የሚቆርጥ አይመሰለኝም። ያ የብርቱካን ምናምን ስለሆነ ላይመች ይችላል።
አቃጠልሽ እንዴ? እፍ ልበልልሽ?
እንደማያዋርደኝ ተስፋ አለኝ። በሽንኩርት የምታለቅስ ሴት እንትን ሙያ የላትም ይባላል።
ለምን ወይ እንደ ድሮ ሰው እዚህ ጋር ምናምን አታደርጊም? አሪፍ ይመስለኛል። እንዳታለቅሽ እዚህ ጋር ሲደረግ የሚያስለቅስ መሰለኝ።
ላድርግ?
ብዙ ሰዎች እንደዛ ስለሚያደርጉ ስለማ አያይዝሽ አሪፍ ነው። አጓጓሽ። ፈጠን ፈጠን አድርጊና እንብላ።
ለምን አንጠያየቅም? እስከዛ መቀጠል ትችላለህ። ማን የጠየቀው? እኔ ነኝ እኮ የጠየቀው፣ አንተ ነህ።
አሁን እኔ ነኝ።
ቀጥል፣ እየጠየቀኝ እየሰራን እስኪ ትንሽ ደግሞ።
እንደውም አሪፍ ጥያቄ ይመስለኛል።
እሺ።
ጫማሽ በመበጠሱ ስለ እኔና ለአንቺ የመገናኘት ምክንያት ነው ብለሽ ታስቢያለሽ?
በጣም እንጂ በጣም።
አብራሪ በደንብ።
ያ ጫማ ባይበጠስ እስኪ አስበው አንተ ራሱ። በዚህ አጋጣሚ ሀገርኛ የሚሰሩ ሰዎችን ሳላመሰግን አላልፍም። ጫማ የሰሩት እነሱ ስለሆኑ።
Okay፣ ጫማ ሀገር ውስጥ ስለተሰራ ነው የተበጠሰው እያልሽ ነው?
አይደለም፣ ሀገርኛ ጫማ ነበር። ድሮ ደግሞ ሀገርኛ ጫማ ቤት እንትን ሲባል እንዴት ነበረ? ግዴታ ስውር ሳይሰፋ አታርግ ትባላል ነበር። እሱ ጫማ ደግሞ እውነት እነሱም ባለውለታችን ነው፣ የሀገራችን ኩራት።
ተገናኘ ነው ብለሽ ታስቢያለሽ?
እውነቴን ነው።
በዚህ አጋጣሚ አመሰግናለሁ ሀገርኛ ጫማ የምትሰሩ
አዎ፣ ጫማው ባይበጠስም ደግሞ አታገኘኝም፣ እኔም አላገኘህም።
ልንገናኝ እንችላለን። አንቺ
አይ አይ አይ፣ እኔ ግን የማገኘህ አይመስለኝም ነበር። እውነት አንዳንዴ እኮ በምክንያት ነው የምትገናኘው።
በሆነ አጋጣሚ ልንገናኝ እንችላለን ብለሽ እኔ ግን እንደዛ ነው ማሰብ።
አትሳሳት። ተው ተው።
በስራ ጉዳይም ሊሆን ይችላል።
አይ እኔ ግን አላስበውም።
አሁን ያለንበት የስራ እንትን አንድ አይነት ስለሆነ።
እዚህ ጋር መሰለኝ ማብሪያቸው
አገኘሽው?
ብዬ አስባለሁ። እዚህ ጋር ሶኬት አለ መሰለኝ።
አልተሰካም።
አልሰኩትም።
አንድ አይነት ቀስ
እሺ።
መሰካልሽ ነው?
አይ አልበራ።
አይሰራ ይመስለኛል። ድጋሚ ሞክሪ። ሰራሽ።
ሰርቷል ብዬ አስባለሁ። ቲማቲምም አለን ድልህም አለን። እንዴት ላድርግልክ? ድልሁን እናድርግ ወይስ ይሻላል እኮ ለአንተ በማሰብ ነው እንጂ።
ይመስለኛል። ላለመክተፍ ነው እንጂ።
እስቲ ቀጥል። እኔ ነኝ ጠያቂው አሁን።
አንቺ ነሽ፣ ቀጥይ።
እሺ።
ስራ ጋር ይመችሻል።
አይ ችግር የለውም ይመቸኛል። ለእኔ ስትል የከፈልከው መስዋዕትነት ምንድን ነው? ይቆጭሃል ወይ ነው የሚለው ጥያቄው።
ለአንቺ ስለ የከፈልኩት መስዋዕትነት ከኔ ይልቅ አንቺ እንደከፈልሽ ታውቂያለሽ ብዬ ነው የማስበው ነው። ሰው ስለ ራሱ ሲነገር ያው ደስ
እንዴት ነው የከፈልሽው ስትል አንተ አልከፈልክህ?
እኔም ከፍያለሁ፣ ግን more ደግሞ ያንቺ ይበልጣል። ፍቅራችን ስትይ በጣም ትልቅ ብዙ መስዋዕትነት ከፍለሻል።
እሺ አንቺ ነሽ የከፈልሽው ነው? መልስህን ወደዛ እያጠጋጋኸው ነው።
እኔ በጥቂቱም ቢሆን ተጋርቼዋለሁ፣ ግን more ደግሞ ያንቺ ይበልጣል።
የኔ ይበልጣል።
ያንቺ ይበልጣል በሚለው ብንይዝ አይሻልም?
እሺ ይሁና።
እንደዛ ነው እኔ የማስበው።
እሺ ሌላ የምጠይቀኝ እኔ ነኝ ወይስ አንተ ነህ?
ቀጣይ እኔ ነኝ።
አልተዋጠልኝም፣ አላረካንም። መልሱ የሆነ ሽሽት ነው የሚመስለው።
እሺ፣ ልጠይቅሽ፣ ዝግጁ ነሽ? ከአቤል ባህሪ ውስጥ የሚያናድድሽ ባህሪ ፍቅራችንን ያሰጓል ብለሽ ታስቢያለሽ? ከአቤል ባህሪ ከአቤል ባህሪ ውስጥ የሚያናድድሽ ባህሪ ፍቅራችንን ያሰጋልሽ። ከአቤል ባህሪ ውስጥ የሚያናድድሽ ባህሪ ፍቅራችንን ያሰጓል ብለሽ ታስቢያለሽ ነው የሚለው እንግዲህ ጥያቄ።
አዎ፣ አንዳንዴ ደረቅ መሆንህን ስልክ
ደረቅ
ነን አውቃለሁ፣ ቅድም ብለነዋል። ግን አንተም ደግሞ በጣም የምትደርቅበት moment አለ። ያ ባህሪህ ደግሞ አንዳንዴ ነገሮችን እንትን ሊያሳጡን ይችላሉ ብዬ አስባለሁ እና ድርቀትህን ያሰጋኛል ብዬ አስባለሁ። እሱ ነው የሌለብህ።
ሰርቶልሻል ግን ይሄ ነገር?
አዎ፣ በርቶ ነበር። አዎ።
አሪፍ ምግብ እንደሚሆን ተስፋ አደርጋለሁ።
ማን ነው ባለተራ?
አንቺ ነሽ። እስቲ ጠይቂኝ ቀጣዩን ጥያቄ።
እሺ፣ እኔን በአንድ ቃል ግለጽ የምትባል እንዴት ትገልጸኛል?
አንቺን እንደውም የሚገልጽልኝ ዘፈን አለ የሀሊማ።
ምን የሚለው ዝፈኗ?
አይ፣ የሴት ዘፈን አልዘፍንም።
ኧረ የሚባል ነገር የለም። ቅድም እኔ እንዴት እያስጨነቀኝ ነበር።
ግጥም ልበልሽ።
እሺ በል።
በግጥም አድርጌ ማለት እንደምን አድርጌ ልግለጽሽ የምወድሽ ከቃላት በላይ ነው።
እሺ።
እንደምን አድርጌ ልንገርህ ከምድር ቃል በላይ ነው የምወድ፣ እንደምን አድርጌ ልግለጸው የምወድ ከቃላት በላይ ነው፣ ከቃል በላይ ነው የምወድ ከምድር በላይ ነው።
ይቻላል ግን more ደግሞ ታፈጭ።
ኃይል ግን ምንም የለውም። መጥበሻ ወፍራም ስለሆነ ይሁን።
አልጋ አላለሽም ይሆናል።
ገና ነው።
ልቀጥል።
እኔም ልቀመጥ።
ሴቶች በእኔ ዙሪያ ሲሆኑ ምን ይሰማሻል?
ውይ፣ በጣም ነው የሚያናድደኝ።
ይህን ያክል?
አዎ።
ትቀኛለሽ ማለት ነው።
No፣ መቅናት አይደለም።
ቅናተኛ ስለሆንሽ።
ምን challenge መጥቶ ነበረ? ጓደኛ best friend ኦች ነን የሚለውን ሀሳብ የሚባል ነገር የለም። አይ፣ እኔም እኮ ጓደኞቼ ወንድ ናቸው፣ ግን ሴት ስልክ ቅርበታችሁ ይሄን ያክል እና የመጀመሪያ ጓደኛ ካደረገችን አንጻር ሴት ልጅ አሁን በዙሪያችን ባንተ ጎን ስትሆን ደስ አይለኝም። ያ ነገሩ ትንሽ ይደብረኛል።
ያስከፋሻል።
አዎ ይደብረኛል። ማስከፋት ሳይሆን አልወድም።
ከኔ ጋር ሲሆኑ ትቀኛለሽ።
No፣ በምን በቅናት መንገድ እያየሁት እኮ አይደለም።
በቅናት።
እንዴት እውነት አይደለም። እሺ፣ የአንተ ጓደኛ የመጀመሪያ ጓደኛ አይደለች? እኔ እናንተ ላይ የፈጠረችው ነገር አሁንም ያ ነገር ይመጣል የሚል ስጋት ስላለብኝ ነው እንጂ በቅናት አይደለም።
እኔ ግን ቅናት ነው ብዬ ነው የማስበው።
እሱ እንዳንተ አረዳድ
አልቀናም ለማለት ፈልገሽ ከሆነ ይሁንልሽ እንጂ አይደለም።
አይ፣ እንደ አረዳደት ነው አልኩክ። እኔ እንደዛ ብዬ ስለማስብ ነው። ስለ መጀመሪያም እንደዚህ ቸልተኛ መሆናችን ነው ይሄ ሁሉ ነገሮች እንዲፈጠሩ ያደረጉት። አሁንም ደግሞ ያን ስህተታችን እንድንደግሞ አልፈልግም።
እኔም አልፈልግም።
በዛ መልክ ነው ተረዳኝ። እሺ፣ እኔ ነኝ መሰለኝ።
እያማሰልሽ እሱን ተይውና እኔ አማስል።
አይ፣ እንትን ነው አልጋ ለብዬ እኮ ነው። ትንሽ እሺ፣ በመጀመሪያ ቀን ግንኙነታችን ምን ነበር የተሰማክ?
ድምፅ ስለተሰማኝ። ከባድ ሐዘን፣ ከባድ ሐዘን።
ምን ማለት ነው?
ግልጽ ነው። ከባድ ሐዘን።
የምርህ ነው?
የመጀመሪያ ቀን ሳገኝሽ፣ አዎ፣ በጣም ከባድ ሐዘን።
እንዴት? እስቲ አብራራልኝ።
ያው ጫማሽ ስለተበጠሰ። በምን ተረተሽ ነው ድንግጥ?
አይ እንትን ነዋ፣ አልተመቸውህም ወይ ምናምን ብዬ አስቤ ነው።
አይ አይደለም። ጫማሽ በመበጠሱ አዝኜ።
እሺ፣ አይ አስደነገጥከኝ። እኔ ደግሞ
እንደውም አታስታውሽም ጫማሽን ለመውሰድ ስንት ቀን እንደተመላለሽ?
ደግሞ እኮ እሱ እንዴት እንዳደረግከው ታውቃለህ ወይ? መጣና ይላል። የዛኔ ደግሞ እኔ ብዙም ነገር አይገባኝም ነበር እንበለው እንጂ።
ነገሮችንማ ቶሎ አትረጂም።
እንዴ ጫማህን ሰጠውክ። እኔ እኮ ደግሞ የራሴን ጫማ ነው የፈለግኩት፣ ያንተንም እኮ አልነበረም ነግሬሃለሁ ከዚህ በፊት። ግን አንተ የእኔን ጫማ ሳትይዘው መጣክ። ከዛ አልገባኝም። ከዛ ግን እኔ መሰለኝ ለእህትህ ምናምን የሰጠሃት ነው የመሰለኝ እንጂ ድጋሚ ለማግኘት አስበህበት አልመሰለኝም። ባትነግረኝ ኖሮ።
ለእህቴ?
አዎ እንደዛ ነው የመሰለኝ። ማርያምን እንደዛ ነበር የመሰለኝ። ማነው ጠያቂ? አንተ ነህ መሰለኝ።
ስለ አንቺ በይበልጥ እንድረዳው የምትፈልጊው ነገር አለ? ምን?
ይላል ጥያቄያችን።
እኛ እኮ ብዙ ነገሮቻችንን እንድንረዳ ስለ በቃላት አይደለም እኔ እናንተ የተግባባ ነው ይመስለኛል፣ በድርጊቶች ነው። ስለዚህ እኔ አንተ የማታውቀው ባህሪ ያለ ብዬ አላስብም። ስለ ብዙ ተፈትነናል፣ ብዙ ነገር አይተናል፣ ብዙ ነገሮችንም አልፈናል። አሁን ላይ ያለንበት ደረጃ ለመድረስ ስለ እንደ ልጅነታችን ተፈትነናል። ያ ነገር ደግሞ ብዙ ያግባባናል ብዬ አምናለሁ። ስለዚህ ከኔ የማታውቀው ነገር አለ ብዬ አላስብም። ልክ ነኝ አይደለሁም?
ልክ ነሽ።
አይ አንተም ጋር ካለ ብዬ እኮ ነው እንደዚህ አይነት ጥያቄ ጠቅላላ አድርጌ ነው የመለስኩልክ።
እኔ ምኑን ልመልስ ብለሽ ነው?
እሺ አሁን እኔ መሰለኝ ማን ነው ባለተራ? እኔ እናንተ ፍቅረኛማቾች ከሆንን በኋላ ያለቀስክበት አጋጣሚ ምን ነበር? መቼ?
ያለቀስኩበት አጋጣሚ፣ ያላለቀስኩበትን ጠይቂ።
የምርህን ነው?
እሺ፣ ቀን በቀን ሳነባ።
ወደ ፈጣሪ ነው ወደ እኔ?
አንቺን እንዲሰጠኝ ወደ ፈጣሪ።
እንደዛ ብትል አዎ ሊዋጥልኝ ይችላል። ግን አንቺ አስለቅሰሽኝ እንደማትለኝ ተስፋ አለኝ። እስኪ ንገረኝ። አሁን ቀልዱ ቀልድ ነው።
አይ አንቺንማ አስለቀስሽኝ።
እሺ ንገረኝ።
የቱ ልንገርሽ?
ያለቀስክበትን የማትረሳው ጊዜ፣ አሁን ለምሳሌ ብዙ ጊዜ ካለቀስክ ለምሳሌ መጀመሪያ ላይ ያለቀስከውን ልትነግረኝ ትችላለህ።
የመጀመሪያ ጊዜ የዛኔ ማዘር ታማለች ምናምን ብዬሽ ነገሮች፣ ከዛ ከትራንስፖርትሽ ላይ ለእኔ ብለሽ በእግርሽ እየሄድሽ አምጥተሽ ማዘርን አሳክም ብለሽ የሰጠሽኝ ብር የዛኔ በጣም ነበር በቃ ለእኔ ያላት ፍቅር እዚህ ድረስ ነው ወይ ብዬ የሀዘን ሳይሆን የደስታ እንባ።
Okay፣ ታስብልኛለች ወይ ነው?
እዚህ ይሄን level ነው የምትወደኝ፣ እዚህ ደረጃ ድረስ ነው ወይ ለእኔ የምታደርግልኝ? ድጋሚ ጫማ ተበጥሶ ደግሞ ሌላ ሰው እንዳያገኛት
ሰጋ፣ ሀሳብ ገዛ።
አዎ፣ እንደዛ ማለት ነው።
አይ አሪፍ፣ ጥሩ ላይ ነክ።
መለሰልሽ?
አዎ፣ ግን እሱ ያስለቅስሃል ብዬ አላሰብኩም ነበር። ደስታ ነው ያስለቀሰ የመጀመሪያ ጊዜ።
ደስታ።
አይ እንኳንም ደስታ ሆነ።
ብዙም ስለማታስከፊ።
አዎ፣ ንገርልኝ እንደማላስከፋክ በዚህ አጋጣሚ።
ብዙም ለእኔ በጣም ነው የምታስብልኝ ልበለልሽ እንደዚህ።
እሱን ንገርልኝ።
ማስታወቂያ አደረግሽ እኮ።
ንገርልኝ ለማያውቁት።
ቀጣይ እኔ ይመስለኛል።
እኔ ነኝ የጠየቅኩህ አሁን? አዎ፣ እሺ አንተ ነህ።
በሁለታችን ግንኙነት ውስጥ ትልቁ ድክመታችን የምትይው ምንድን ነው? ይሄ አሪፍ ጥያቄ ይመስለኛል። በሁለታችን ግንኙነት ውስጥ ትልቁ ድክመታችን የምትይው ምንድን ነው?
የኛ ድክመታችን አለማውራታችን። አሁን በሰዓቱ ለእኔ ትልቁ ድክመታችን የነበረው እኔም ልጅቷ ነግራኝ እንዳገባክ ሰምቼ መሄዴ፣ ስልክ ተረጋግቼ ጠርቼ እኮ ቆም ብዬ ባሰ ግን ለመደወልም እኔ አመቺ ጊዜ አልነበረኝም ስልክ ስላልነበረኝ። አንተም ደግሞ አግብታለች የሚለውን ወሬ ሰምተክ ብትፈልገኝ ስልክህን ባታጠፋፋ ኖሮ ብንነጋገር ያ ትልቁ ድክመታችን ነው ብዬ ነው የማስበው። ማረም እንችል ነበረ ብናወራ።
አልተፈጠረም።
አይፈጠርምም ነበር፣ ማውራት እንችል ነበር።
ያኔ ተጋብተን ልጆች ወልደን ምናምን።
አይ ልጁን እንኳን ከዚህ በፊት አንጋባም ነበር እኮ በዛ ሰዓትም ቢሆን ቤተሰብ እንዴት ይፈቅድልናል graduate ሳናረግ? አንተ አሁን ወንድ ነህ ትሰራ ነበር የመጀመሪያም ልጅ ስለነበርክ። እኔ ግን ቤተሰብ አይፈቅድም ነበር። በጉልበቴ ነበር ልወጣ ያሰብኩት የዛኔ ቢሆን።
ይዤሽ ጠፋ ነበር።
እንደዛ ቤት ምናምን የምናዘጋጀው የነበረው እኮ ያው ቤተሰብ እንደማይፈቅድልኝ እናውቅ ነበር አይደል? እኛ አምፀን ልንወጣ ነው እንጂ ወይ ልጅነት ደጉ። አንዳንዴ ግን ይሁን ነው እኮ የምትለው ያጋጠሙ ነገሮችን ስታስብ እሰዩ ስለ የሆነ ነገር ላይ አስተምረኝ ነው ብለህ ታልፍበታለህ። አይመስልም?
ኧረ ይመስለኛል። እየደረሰልሽ ነው።
አዎ፣ እየደረሰ ነው።
ቀጣይ ምንድን ነው የምትጨምሪው?
ተው እንጂ የሼፎቹ ፕሮግራም አስመሰላ። እሺ ሌላ አልጠይቅህ። አንተ ጋር በተደጋጋሚ ደውዬ አሰልችቼ አውቃለሁ ወይ?
እጄን ወደ ላይ።
ምን ማለት ነው? ወደ ላይ አለ አታውቂም ነው?
አታውቂም። በጣም።
ምን?
በጣም ነበር የምታሰለች።
እስኪ እግዚአብሔር ነው።
በተደጋጋሚ።
የምር?
የምሬን።
ታሰለችኝ ነበር?
አዎ።
እንዴ እንዴት ማለት አትደውይ አትለኝም? እና ሰለቸው እዚህ አደባባይ ላይ።
ላስከፋሽ አልፈለኩም ነበር በሰዓቱ።
ማርያምን በል።
በጣም ነበር በተደጋጋሚ even የሆነ አውርተን ከ20 ከ10 ደቂቃ በኋላ ድጋሚ ትደውያለሽ ምናምን።
ሊሆን ነገር ፈልጌ ነው።
እስከሚሳለቁብኝ ድረስ።
እንዴ የምር ነው? ይሄን ያክል ይታወቅህ ነበር?
እንደዚህ ፊት በጣም በቃ ይደብረኝ ነበር በጣም ማለት
ግን እኮ የዛኔ አንተ ነበርክ ለምደው የሆነ ሰዓት ካልደወልኩ ቅር ይለኛል ምናምን ትለኝ ስለነበር እንዳላስደብርህ በሚል እንትን ነበር ምደውለው።
እሱማ የመጀመሪያ ሰሞን ነው።
የመጀመሪያ ትኩስ ፍቅር ነው።
ድምፅሽንም ስለምወድልሽ በሰዓቱ።
አሁን የለም። አሁን ታሰለችኛለሽ ነው። ጥሩ፣ ይሄ ጥያቄ እንኳንም መጣ። የምርህን ነው ግን በእግዚአብሔር ነው እያመንኩ አይደለም።
Block ሁላ ላረግሽ ጓደኞቼ በቃ block አድርጋት ካልሆነ ምናምን ነገር አለ።
እኔ እያመንኩ አይደለም።
አሪፍ ሀሳብ ነው። እንደውም block አድርጊያት በቃ ምን ሆነ ነው ምናምን ስትለኝ ፈጥሬ ምናምን እነግራታለሁ ብዬ አስቤ
እንዴ እዛ ብዙ እንዲህ ካስጠላው እኮ የከሰለችው እኮ ይሄ ሁሉ ሜዳ አይጠበቅብህም። አልነግረኝም። ጉድ ፈላ። አንተ ተዋሸኝ።
ምንም እየዋሸሁ
ጥሩ። ይሄ ጥያቄ ያወጣው ሰውዬ
መመስገን አለበት እያልሽ ነው?
አዎ፣ የማላውቀውን ጉዴን ነገረኝ እንጂ።
በጣም በቃ ስልችት።
ግን እያመንኩ አይደለም። ማርያምን የምር ነው። እኔ እኮ እየቀለድክ መስሎኝ ነው ዝም ያልኩህ።
እየቀለድኩ መስሎሽ ነው? በሰዓቱ በጣም ታሰለች፣ ስራ ታስፈችኛለሽ ምናምን ትዝ ይልሽ ከሆነ ስራ ላይ ምናምን ስልሽ ቆይ አንዴ
ታስፈችኛለሽ ስራ አትለኝም እና
እንዳላስደብርሽ ብዬ እኮ ነው በሰዓቱ። ለአንቺ ያለኝ ፍቅር ትኩስ ስለነበር በሰዓቱ።
ወይኔ ጉዴ ፈላ።
ሲቀልድሽ ነው። በጣም ነበረ ደስ የሚለኝ።
በላ።
እንዲህ ቁጭ አድርጌ እንደውም ስልኬ ሲዘጋውላ እንዴት እንደሚጨቀኝ አትጠይቂ። እንዲህ ቁጭ አድርጌ።
ምንም ይሄ እያባበልከኝ ነው። መጀመሪያ ነው ልክ አይደለ?
የመጀመሪያ ነው ልክ።
አዎ።
ከፈለግሽ ይሁንልሽ፣ ግን አይደለም።
ተው።
በጣም ስለምወድሽ ለአንቺ ያለኝ ፍቅር የገነነ ስለሆነ ስልኬን እንዲህ ቁጭ አድርጌ በቃ ስላንቺ ነበር ማስበው። ስላንቺ ነበር ማስበው።
ይሁና። አይ እኔ የምር መስሎኝ። እኔ ቃጠሎ ምግብ እንደምወድ ታውቃለህ።
ኧረ በዛበት። እንደው ለምን አንድ ዘፈን አዘፍኝልንም አንቺ?
እኔ ነኝ ጭራሽ።
እንደ ቅድሙ አንድ አሪፍ ዘፈን።
ኧረ በእናትህ አታሰድበኝ። እኔ ዘፈን ደግሞ ብዙም እንደማልሰማ ታውቃለህ። ባይሆን አንተ ዝፈን።
እኔ ድምፅ
እኔ እየሰራሁ አንተ ዝፈን ባይሆን።
Okay፣ እኔ ሳንጎራጉር አንቺ ልትሰሪ።
አዎ።
እኔ ብዙም ድምፄ እንደማያምር ታውቂያለሽ።
ኧረ
ስለዚህ አንቺ አንጎራጉሪልኝ።
አይ አንተ ዝፈን ዝፈን፣ እኔ እሰማለሁ። እንዴ
ቅድሙንም እኔ ነኝ እኮ የዘፈንኩት አንቺ
እኔ ዘፈን አልሰማም ታውቂ የለ?
እሱማ አዎ፣ ግን ጣል አድርጊልኝ።
እና ምን አዲስ ትሆናለህ? እኔ እየሰራሁ ነው፣ አንተ ዝፈን። እንደዛ ነው ደስ የሚለውም ሲጀምር እያንጎራጎርኩ እኔ።
የማንን ልዝፈንልሽ?
ደስ ያለህን።
ምረጭ። ምርጫም ከኔ ዘፈን።
ኧረ አዎ ምረጥና ዝፈን። ከዛ እኔ ልንጎዳጎድ በደንብ።
እሺ፣ የቃል ኪን እንዝፈንልሽ። Cover አድርጎ የሰራው የቃል ኪን የዛን ዘፈንልሽ እንደው።
ምን የሚለውን እስኪ ንገረኝ። ዝፈን።
ሀገሯ ወዲያ ማዶ በቅድም ላድርገው እንዴ? በቅድም እንደ ቅድም።
አይ በግጥምማ አልፈልግም፣ በዜማ ነው እንጂ ምን ሆነ ነው?
ስለዚህ
እና አለበለዚያ ምግቡን አትበላም። ማስፈራሪያ ማለት ነው። አዎ።
እሺ ግቢልኝ።
ምን?
Beat ስጪኝ።
እየቀለድክ መሆን አለበት።
እኔ ልዝፈን ታዲያ?
እየጠበኩ ነው።
በደንብ ጓጊ።
እየጠበኩ ነው።
በደንብ ጓጊ።
የምሬን እኮ ነው። ደግሞ ምግቡም ደርሷ እዚህ ጋር ይታየኛል። ፓስታ የተቀቀላለኝ።
በቃ ፓስታውን የሚጨምረው ልዝፈንልሽ።
ስለዚህ እንትን በል ግድ ዝፈን።
ሀገሯ ወዲያ ማዶ፣ ሀገሯ ወዲያ ማዶ፣ ናፍቆቷ ወጣ ማልዶ። ሀገሯ ወዲያ ማዶ፣ ሀገሯ ወዲያ ማዶ፣ ሀገሯ ወዲያ ማዶ፣ ናፍቆቷ ወጣ ማልዶ። ስጋሽ አንጥፌ
ግምጃ በጋርዶ
እንኳን ሊሞቀኝ
አለኝ ብርድ ብርድ
ወሮታል
የኛው ነገር
ብቻ መኝታ
እንደምን ልደርስ
ብቻ መኝታ እንደምን
አሮ ግን በእኔ እንዳታሳ ሀገሯ ወዲያ ማዶ፣ ሀገሯ ወዲያ ማዶ፣ ሀገሯ ወዲያ
ማዶ፣ ናፍቆቷ ወጣ ማልዶ እያለ ይቀጥላል ማለት ነው።
እሺ በቃ እንዴ ኧረ አሁን እኮ ዘፈንኩ ልትል ነው።
እንዴ ከአንቺ
አብሬ ነው የዘፈንኩት እኮ እኔ።
እኔ ቅድም ዘፈንኩ እኮ አብሬሽ።
ኧረ እኔ ነኝ። አይ ይሄ ዘፈንክ የሚባል ነገር የለም። ምግቡን በቃ አልፈለግከውም ማለት ነው።
ከዚህ በላይ መዳፈር ይሆንብኛል።
አይ ምግቡን አልፈለግከውም
ይሆንብኛል።
አልፈለግክም ማለት ነው መብላት።
ኧረ እንዴት ነው የማልፈልገው? እንደውም ርቦናል። መንገዱን ማሰልቺ ስለነበር ቶሎ ቶሎ ስሩና እንብላ።
እንግዲህ እንደ ሼፎቹ ሽንኩርቱ ፈጠጠ እንደማትለኝ እሱን ተስፋ አለኝ።
ተመልካች ይፍረድ።
አይ የሚያቃጥል ነገር አልፈለግክም ብዬ እኮ ነው።
እና ከሚያቃጥልና ከሽንኩርቱ ጋር ምን አገናኘ? ምን አገናኘ?
ምን አገናኘው?
ሙያ እንደሌለው ሰው።
አይ እኔ ሙያ እንደሌለው ሰው ደስ ይላል።
በደንብ ሽንኩርቱን ብከትፍ ይኖረው እንደዚህ አይፈጥም ነበር።
ቢላውን አልተመቸኝም፣ ነግሬሃለሁ እኮ መጀመሪያ።
በዚያ
መፍጨት ይቀል ነበር። አየህ መፍጫ አላየሁም ነበር።
ሽንኩርቱ ግን ፈጧል።
አይደል? ፈጧል። ትሰራው።
አይ አንቺ ጨርሽው እንዳቦካሽው።
አለመብላት አትብላ።
ግዴታ ስለሆነ ቀምሳለሁ።
ጀመር ትንሽ ጨርሻለሁ፣ ግን እንትን ላለቅልቃ ድጋሚ።
መክተፍ ነው የሚያደርግልሻል። ላማስልሽ ነው።
አይ ቆይ በቃ እንትን እናድርግና ዝም አልክ እያወራክ እንጂ ምግቡ ሲደርስ።
ጓጉቼ እኮ ነው።
ሀሳብ ወደ ምግቡ። አይዞክ ብዙ ነው የምሰጥክ።
እጅሽን ተጠንቀቂ።
እሺ። እና እስኪ ቅድም እየዘፈንክ እኮ በድብድብ ነው ያዘፈንከው። አሁን አንድ ዘፈን ጋብዘኝ ቢያንስ እንኳን።
ሌላም ጨምርልሽ? ሌላ?
እና እኔ በመስራት እየተባበርኩ ነው።
ምን አይነት ይሁንልሽ?
ደስ ያለ ምርጫ ምርጫ ነው የሚባለው ምርጫ።
ከእዮብ አንድ ምረጭ።
ከእዮባ?
ደስ ካለሽ።
ከእዮብ ይዘባርቃሉ፣ ደስ ይለኛል። ምርጫሽ ካልከኝ።
አላውቀውም።
የምር ነው? እሺ የምታውቀውን አንድ ዘፈን።
የእዮብ አድናቂ አይደለሁም።
የምር?
የሌላ ሰው።
ግን እንደምወደው ታውቃለህ።
ከአሁኑ ቢሆን ደስ ይለኛል። ከአሁኑ ቢሆን ደስ ይለኛል።
ከአሁኖቹ? እሺ ከአሁን ማን አለ? እሺ መሳይን አዲሱ አልበሙ ነው የአንዱን አንጎራጉር።
አውቅሽ የማላውቀውን እየመረጥሽ ነው እንዴ?
እሺ ያው በምርጫ በቃ።
በእኔ ምርጫ?
በምርጫ አዎ።
ልዝፈንልሽ? ዝግጁ ነሽ?
አዎ እየሰማሁ ነው።
ከእሷ ጋር እያለው የለሁም የለሁም የነገረችኝ አንዱን አልሰማሁም እኔ በሽተኛ።
ወይ አልሞት አልድን እሷንም ጥሎባት እንደኔ ትሁን።
ዶሮ ውሃ ጠምቶ
ጠምቶት ተንጋሎ ይጠጣል። ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
ነበር አሪፍ ነው።
ከዛ ማን ዘፈነ ሊባል ጋበዙሽ ልትለኝ?
አንቺ ለእኔ ሌላ አንቺ።
አይ ይሁን እሺ። ያው እንደ እንትን እንደሰማሁት ምንም አይልም። ለክፉ አትሰጥ።
በቃ አብረን
ከ100 ስንት ልስጥክ? እነዛው
እንደውም rate አድርጊ። ከ100 ሳይሆን ከ10 ነው።
10። አይ አሪፍ ትጫወታለህ። ትንሽ rhythm ትጥሳለህ።
አስተያየት ልቀበል፣ አስተያየት ልቀበልሽ።
የሚያምር ድምፅ አለክ ብዬ እንኳን ለእኔ ግን ያምራል። የምሬ ነው። ለተመልካች ባላቅም እሱን እኔ አላቅም። ያው ለእኔ ግን ሁሉ ነገር ስለሚያምረኝ ደስ ስለሚለኝ አሁን እኮ አንተ አታፍርም፣ መች ሰራሽ ልትለኝ ነው። አሰማምሬ ነው አበባው በጣም ማለት ግን እና
Decor መሆኑ ነው። እና አንቺ ደግሞ ብትደንሽልን ከምግቡ በፊት።
ኧረ እንብላ።
በልተን ይሻላል።
አንተ ግን እኔ ግን የማላደርጋቸው ደስ የማይሉኝ ነገሮችን ነው የምጠይቀኝ። ልታፋጥጠኝ። ይሄ ሻይ አልጠጣኸውም አልጣፈጠህም ነው የቤቱ ሻይ።
ቀዘቀዘ። ከአንቺ ጋር ተመስጠን እያወራን ቀዘቀዘብን። ስለዚህ ቀቡ።
ወሬ አስይዘሽ ልትለኝ ነው። ይሁና።
አሁን ምንኛ ነው የምትዘፍኝልኝ ከመብላታችን በፊት?
ኧረ እኔ ዘፈን ነው፣ እኔ እኮ እንደማይ
እሺ ደንሽልኝ በቃ።
ብላና እኮ ብላ።
አሪፍ የምትይውን ብላ ብላ ነው።
እንብላ። እሺ ትፈቅድልኛለህ እንድበላ?
አንድ ሹካ ነው።
አይ አመጣለሁ። እዚህ ጋር እኮ።
ሙያሽ ሙያሽ የሚለው ዘፈን ለአንቺ ነው የተዘፈነልሽ። አንድ ሹካ ቀረብሽ፣ አንድ ሹካ ቀረብሽ።
እኮ ቅመሰው ብዬ እኮ ነው መጀመሪያ ላይ።
ልታጋፍጪ ነው።
ቤታቸው ሹኪያ የለም። እኔ እንጃ ያገኘሁትን ላምጣ። ማን በማንኪያ ሊበላ ነው? ብቻ እንበላለን።
በማንኪያ ልንበላ ነው።
አዎ። ውሃ እኔ ብዙም አድናቂ እንዳልሆንኩ ታውቃለህ፣ ግን ለአንተ ተቸገርኩ እኮ።
ላጎርስሻ።
ወይ ቢጃማ ለብሼ አልመጣም ነበር ምግብ እንደምሰራ ባውቅ።
ይሻላል።
አዎ፣ ለመንጎዳጎዱም እንዲመቸኝ።
ጠጋ በይ። አራክሽን እኮ።
ቆይ።
ፈራሽው። ምን ነው ፈራሽ?
አይ እደርሳለሁ። ብላ ጀምር እስቲ ስጠኝ መጀመሪያ ከ10 ስንት?
ግራ ጎን መጀመሪያ ትቀመጥ።
አይ እስቲ ቅመስ፣ ሙያ የለሽም ብለኸኛል። ከ100 ወይም ከ10 ከ100 እንኳን ተወኝ።
ካላንቺ
ከ10 ስንት ትሰጠኛል?
ካላንቺ አይበላም።
እሺ እንዴ።
እንጸልይ።
አዎ አንተ ጀምር። እስቲ ቅመስና ከ100 ስንት?
መጀመሪያ አንቺን ነው የማጎርስሽ።
አንዴ no፣ አይ ደግሞ ጉርሻ እንደማለት ታውቃለህ።
ኧረ ራስሽ የሰራሽውማ አንቺ ነው።
አይ ብላና መጀመሪያ እንዴ፣ አላመንከኝም። እሺ ሳልገልክ።
አሪፍ ነው። አሪፍ ከሆነ ልብላ። ይበላል፣ ይገፋል።
ጭራሽ ተው አይደለም ብለህ ስትወው አንተ ቅመስ ሙያ።
እኔም ልቅመሰውና ልፍረዳ።
አዎ ከ10 ስንት ትሰጠኛለህ?
10።
እንግዲህ ሙያ የለሽም ተብያለሁ።
አሁን ማዘጋጀትሽ አሪፍ ነገር ነው።
እውነት መተው ይቅመሱት፣ እንጥራቸው እንዴ።
በጣም ነው የሚያቃጥለው። ቅድም በርበሬውን ቀንሹ ስልሽ ነበር።
እስቲ እግዚአብሔርን በል አንተ የምር ነው።
አልቀመሽውም አለ።
አይ በላው። ቆይ።
No፣ ፓስታውን አብዝቼው ነው።
እንዴ ኧረ ቀልድ ነው።
ማን በሰራው ማን ይቃጠላል?
ወይኔ የምርህን ነው።
እንዳያሰብሽ። ፍረጅ።
እውነት ምን ነው የሚያቃጥለው? ከዚህ የተሻለ ምግብ
ውሃ ያስጠጣል።
እየወከብክ ነው፣ እግዚአብሔርን እየወከብክ።
በጣም ነው የሚያቃጥለኝ። ካሜራማኖች ስለሱ
አዎ።
እና በሳቸው የምር በጣም ነው የሚያቃጥለው። ይሄ ለሰው ከባድ ነው። ግን ዝም ብዬ እንዳይደብርሽ ብዬ ነው እንጂ አይከፋም። እንዴ?
አልበላም አልበላም፣ እግዚአብሔርን አልበላም። እንዴ
አንቺ የሰራሽውማ አንቺ ነው መብላት ያለብሽ።
እንዳታጉርስ፣ ማርያም እንዳታጉርስ፣ አልፈልግም። ካልጣፈጠ እኔ ጋር አልበላም፣ እግዚአብሔርን አልበላም።
እንጂ እኔ ለምን እበላለሁ?
እኔ በቃኝ።
ልትሮጪ ነው እንዴ?
እንደውም አዎ አይጣፍጥም ማለት ነው።
ስቀልድ። አንድ ማንኪያ ብቻ ለምን አመጣሽ ግን?
ሹኪያ ማለት ነው አለ እኮ፣ ግን እኔ በአንድ እንብላ ብዬ ነው።
አዎ፣ ባልና ሚስት ካለው እንዲቀዘቅዝ።
ቅድም እኮ ስልክ አንተ ቀልድ አታውቅም እንዴ? ወይኔ ብቻ ተው፣ ክፉ ክፉን አለራ እኔ ጉርሻ እንደማልወድ እያወቅህ የመጨረሻ ባይጣፍጥህም።
አንድ የመጨረሻ ላጉርስሽ። እኮ last አበዛሁብሽ መሰለኝ። ቻይ።
እንደኔ ቤቢዬ ነው።
አሁን አይጣፍጥም ብለህ ያገኘችውን ነው አግበስብሳ የምበለው ነው የሚባለው።
ባለሙያማ ባለሙያ ነሽ እኮ።
Thank you። እሱን እንድትነግረኝ ነበር የፈለግኩት። እና ጥያቄያችንን እንቀጥል ወይስ?
ጥረጊው እዚህ ጋር።
ሶፍት አጥቼ እኮ ነው እንዳልጨማለቅ።
ልጥረግልሽ እንዴ? እኔ ነኝ አንቺ ነሽ ተረኛ?
ማን ነበር የጠየቀው ግን?
አንቺ መሰልሽ።
እኔ እንጃ ብቻ ረሳሁት። እኔ ነኝ የጠየኳ። ታሰለችኛለሽ ምናምን አልከኝ። እኔ ነኝ እንግዲህ። አንተ ነህ፣ አንተ ነህ። እኔማ ጠየቅኩ።
Check ላድርግ እኔ ልጠይቅሽ። አሁን ላይ እኔን በምን ያክል ታፈቅሪኛለሽ?
ታፈቅሪኛለሽ? አልመለስኩትም እንዴ? እሺ፣ ከሚባለው በላይ።
አብራሪ በደንብ።
በጣም ነው የሚያፈቅርክ። ብዙ ነገሮችን ያየሁብክ ነክ፣ ብዙ ፈተናዎችንም ችግሮችንም በቃ የደረሱብኝ ነገሮች ሁሉ፣ ያሳለፍኳቸው ነገሮች ሁሉ አንተን የሚያስታውሱ ነገሮች ናቸው። ክፉም ደግ የሚሆኑ ብዙ ነገር አይቼባቸዋለሁ። አንተንም ባጣሁበት ሰዓት፣ አንተንም ባገኘሁበትም ሰዓት ትልቅ ነገር ነበር። ብቻ አንተን የምረሳበት ነገር አልነበረም። ስለዚህ የመከራዬ አንድ አካል ነክ፣ ጉዳቴም ነክ፣ ደስታዬም ነክ፣ ሁሉ ነገሬ ነክ። በጣም ነው የማፈቅርክ።
እኔም በጣም ነው የማፈቅርሽ።
ኑርልኝ።
አንቺም ኑሪልኝ የእኔ እናት። ቀጥይ።
እኔ ነኝ ለካ። በእኔ ምክንያት የስልክ ጥሪ እስከ ማድረግ የደረስክበትን ዘፈን አንዱን ዝፈንልኝ።
የእሱ ቤት ዘፈን።
ምን የሚለውን አሁን አገኘው። ቅድም በልመና ነበር እየዘፈንክ የነበርከው።
በጣም ስለምወደው ስለማደንቀው አክባሪው አፍቃሪው ስለሆነ።
እሺ ዝፈና ዝፈን።
መጀመሪያ ስለ እሱቤ በደንብ define ላድርግልሽ።
ደስ ይለኛል።
እሱቤ በጣም የምወደው ገጣሚ ነው፣ ሙዚቃ ጸሐፊ ነው። የራሱ ዘፈኖች ሰምተሻቸው ከሆነ ግጥሞቹ በጣም perfect ናቸው እና በዚህ አጋጣሚ በጣም ነው የምንወደው። ሰርጋችን ላይ መጥቶላ ቢዘፍንልን እኔ በጣም ነው ደስ የሚለኝ።
እሱን እንኳን ተው፣ ሰርጋችን ላይ አይዘፍንም።
እንዴ ለምን?
እንዴ በቤተክርስቲያን እንደምንጋባ እያወቅህ እየረሳኸው ነው።
እሱን ከመውደዴ አንጻር
እኮ አይ።
ለእሱ ያለኝ ፍቅር ነው እና በጣም ወድለ ዘፈን ትሄጃለሽ ይሉኛል።
ዝፈን። Okay ዝፈኗ። በግጥም መቼስ እንደማትለኝ ተስፋ አለኝ።
አይ አልለውም፣ ስለምወደው ለእሱ ድርድር አላውቅም።
እሺ።
ልግባ ትያለሽ።
ግባ።
ትሄጃለሽ ይሉኛል።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ እንዳልቆርጥ አቃተኝ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ ደሞ ደሞ ይታየኛል ውበትሽ ሳስብለይሽ ደግሞ ደግሞ ይመጣና ያፈገግታሽ ጥቅም ይላሳቅሽ።
ወደድሽው?
በጣም።
ባትወጂ ይገርማል። ለአንቺ ብዬ በጣም training ሳደርገው ነበር፣ በጣም ስለምወደው። ወደድሽው?
አዎ ደስ ይላል። እሱ እኔም ደስ ይለኛል። የምወደው ዘፋኝ ነው።
ማይወደው ሰው ካለ
ቀጣሉ ነው። አይ አሪፍ ዘፈን ምርጫ እንዳለ አውቃለሁ። ያው እኔ ብዙም ስለማላተኩር ነው ወደዛ።
የወደድኩትም በግጥሞቹ ናቸው። በጣም የሚገራርም ግጥም ይጽፋል። በጣም።
አዎ በጣም እንጂ።
በአካል ባገኘው በጣም ደስ የሚል አርቲስት ነው። By the way እንደማገኘውም እርግጠኛ ነኝ።
Coming soon።
ወደፊት ስራችንን ከእሱ ጋር ግንኙነት ስላለ።
እስኪ ሰው ያስባል እግዚአብሔር ይፈጽማል አይደል የሚባለው?
ያሳካል።
ያሳካልን።
እና ልቀጥል መሰለኝ እኔ ነኝ።
አንተ ነህ ጠያቂ።
እስካሁን ያልነገርሽኝ እኔን ትተሽ አዳማ የሄድሽበትን ምክንያት ምንድን ነበረ? እኔ አውቀዋለሁ። ያው ለተመልካች አብራሪያት።
ጥያቄ ሲያወጡ ያው እነሱ አያውቁትም። ለዛ አንተ ብታውቀውም ለእነሱ ግድ ማብራራት አለብኝ። ስለዚህ እስኪ ትንሽም ቢሆን እናስታውሰው። ያው አዳማ ለትምህርት ነበረ ትቼ ሄድኩት፣ የመጀመሪያ ጊዜ አይደለም። በዛን ጊዜ ደግሞ ቤተሰብ እዚህ ትምህርትሽን እየተማርሽ አይደለም በሚል ነበረ፣ ትኩረት እየሰጠሽ አይደለም ብለው አጎቶቼ ጋር ነበር የላኩኝ። እዛም ሄደን ግን ታስታውሳለህ አይደል? የምናደርጋቸው chat ኦች፣ ማታ ማታ እናወራለን በስልክ፣ የምንጠቀማቸው የፍቅር ቃሎች፣ እስቲ አንዱን እንኳን አስታውሰኝ። እዛ እያለሁ በቃ ተሸንፍ ያለው እስክል ድረስ ነው።
ዘፈኑን ሁላ ስናዳምጠው ነበር።
ምን የሚለው?
ተሸንፍ
ያለው ነው። አዎ።
የነ ኤፍሬም።
ደስ ይል ነበረ። ግን ስልክ የእኛ መለያየት ክፍተት አልፈጠረብንም በሰዓቱ። በጣም ነበር ይባስ ፍቅራችንን ያጠነከረው። እዚህ እያለን ቢያንስ እንኳን ባንገናኝ እንደዋወላለን። እዛ ግን class ገብተን ራሱ እናወራ ነበረ። Text፣ ስልክ ጥሪ ነበረ።
Class ሆነሽ ምናምን ነገር።
በጣም በተደጋጋሚ የማውራት እንትናችን ሰፊ ነበረ።
በጣም።
አንገናኝም እንጂ video call የምናወራ ነበር። ደስ የሚለው ነገር ያ ነገር እንዳጣ ግን እንደ ሁለታችንም ከጎን እንደሌለ እንዲሰማን አይነት ስሜት አንፈልግም ነበር። ያ ነገር እንትን ነው።
አሪፍ ጊዜ ነበር የምናሳልፈው በስልክም ቢሆን።
አዎ፣ የሄድኩበት አዳማ ለዛ ምክንያት ነው። እሱም ደግሞ የዛኔ በቃ እንደመማር አሳምኜው ለወደፊታችን የሚባል ነገር ስለነበረ አምነህበት ነበር። ግን ሁለታችን የሚገርመኝ ምንድን ነው ታውቃለህ? የልጅ ጭንቅላት አይደለም የነበረ። በጣም ጎድቻታለሁ ብለህ የምታስበው ጊዜ ንገረኝ።
እኔና አንቺ የተጣላንበት፣ አንቺን ያስከፋውበት፣ even እንባሽን ያፈሰስኩበት ጊዜ ታሪኩን ከሰማው በኋላ ዱከም ላይ በጣም ብዙ challenge ኦችን ያሳለፍሻቸው እነሱን ከሰማው በኋላ እኔ በጣም ከባድ ነበር። አንቺን ያስከፋውበት በቃላት ልገልጸውም አልችለው።
አዎ፣ አንተም እኮ አልቻልክም። ስለ ብታቅም እንደዚህ አይፈጠርም ነበረ። ያው አንተም አላወቅክም። ጥፋቱ የሁለታችንም ቢሆን አለመነጋገራችን ነው ጥፋታችን አይደለም።
ተረጋግተን ብናስብ ኖሮ።
አዎ በቃ እንጂ ጥፋተኛ እንድትሆን ምናምን አልፈልግም።
የሰው ወሬ ባንሰማ።
አሁን ላይ አለፋ ባለፈ ክረምት ቤት አይሰራም አይደል የሚባለው? እኔ ነኝ መሰለኝ።
እኔ ነኝ።
አንተ ነህ። ተመችቶኝ እኮ ነው ዝም ብዬ።
እኔ ማፋጠጥ ስለምትወጂ ለእኔ ብለሽ የሸጥሽውን ዕቃ ቤተሰቦችሽ ሲሰሙ፣ ለእኔ ብለሽ የሸጥሽውን ዕቃ ቤተሰቦችሽ የሰጡሽ፣ በእኔ ምክንያት የሸጥሽውን ዕቃ ቤተሰቦችሽ የሰጡሽ ምላሽ ምን ነበር? ድርገማ። ለእኔ ብለሽ የሸጥሽውን ዕቃ ቤተሰቦችሽ የሰጡሽ ምላሽ ምን ነበር?
Okay።
በእኔ ምክንያት የሸጥሽው ዕቃ ምን ነበር?
በአንተ ምክንያት የሸጥኩት PC ን ነበረ አስታውሳለሁ። እኛ ያንን PC ልክ ሽጬው ያንተ እናት ታማ ነበር በሰዓቱ እና መተህ በቃ ስትጨናነቅ ሳይ ገንዘብ አልነበረህም። ያው የመጀመሪያም ልጅ ነህ፣ ኃላፊነት አንተ ላይ ነው የሚወድቀው፣ ተጽዕኖም ነበር። ከዛ የነበረኝ አማራጭ PC ን የሸጥኩት። ለአንተ ግን ያንን PC ሽጬ ብሩን ስሰጥህ አልነገርኩህም።
በሰዓቱ አልነገርሽኝም ነበር።
ትራንስፖርት ያስቀረሁት ያተራረፍኩት ብር ነበር የማጠራቅመው ብዬ ነው የሰጠሁት ለአንተ።
ከዛ በኋላ እንደውም በእግሬ ሄጄ ምናምን ብለሽ የሆነ ሰዓት ስትነግሪኝ ትዝ ይልሻል?
ከዛ ልንገርካ፣ እንደዛ ካደረግኩ በኋላ ቤት እህቴ ናት ስልክ ያ ንግግር ለእኔ ህመም የሆነብኝም የዛን ሰዓት ተጽዕኖ ፈጥሮብኛል ብዬ የማስበው የእህቴ ንግግር ነበር። PC ውም ደግሞ አባቴ ተናግሮኝ ነበር ስለ ሱስ ጀመርሽ ወይስ ደግሞ ካልሆነ ጓደኛ ገጥመሻል እና ምናምን ብለው ሲናገሩኝ በሰዓቱ በጣም ነበር የከፋኝ። ለምን ስለ ለአንተ ደስታ ነው ያደረግኩት፣ ግን እነሱ ደግሞ በቁጣ መልክ ሲወስዱት በጣም ነበር የከፋኝ። ያን ጊዜ አልረሳውም። እኔ ነኝ መሰለኝ አሁን። እኔን ካገኘ በኋላ ህይወትህ ላይ ያለው አዲስ ነገር?
በሰዓቱ ያለው አዲስ ነገር በጣም ብዙ ናቸው።
አንዷን አንዷን።
ቅድም እንዳወራ ነው የቤተ ክርስቲያን ሰው እስከሆን ድረስ ለቤተሰቦች ጊዜ እንድሰጥ፣ ለአንቺ ከአንቺ ጋር ማሳልፋቸው ጊዜዎች እነሱ በጣም ደስ ይሉ ነበር።
ስለዚህ አዲስ ነገሩ መመለስህ ነው ወደዛ።
አዎ፣ ወደ ቤተክርስቲያን መመለሴ፣ ለአንቺ ማሰቤ።
አዲስ ነገር እሱ ነው። እሺ፣ ቀጥል።
ሁሌም አፈቅርሻለሁ ስትይ ደስ ስለሚለኝ አፈቅርሃለሁ በይና ፍቅርሽን እንዴት ታብራሪዋለሽ?
አልደገምከውም ይሄ ጥያቄ?
አልደገምኩትም።
እሺ፣ በጣም ነው የማፈቅርህ። ፍቅሬ ነህ ብዬሃለሁ ቅድምም። ብዙ ነገር ያየሁብህ ነህ። ደስታዬንም፣ ሐዘኔንም፣ ፈተናዎችም፣ ጥሩ ነገርም በጎ ነገርንም አይቼብሃለሁ። ብዙ ነገሮችንም አልፌያለሁ ባንተ። ስለዚህ ማንነቴ ነክ፣ እንደዛ ብንለው ይሻላል። አሁን ላይ ያለሁበት ማንነት አንተ ነህ።
እንዳልሽው መምህሬ ነህ እንዳልሽው።
ያው ብዙ ነገርን እንዳይ አድርገኸኛል። ደስታውን የሚያየሁት ሐዘኑን የሚያየሁት በአንተ ነው። ስለዚህ ህይወትን እንዳይ ያደረከኝ ሰው ስለሆንክ አፈቅርሃለሁ።
እኔም በጣም አፈቅርሻለሁ ከቃላት በላይ።
ሙዚቃ መርጠህ ዝፈንልኝ ይላል። ዛሬ እንደውም ድምፅህን በደንብ እንድሰማው ፈልገው ነው መሰለኝ እንድታንጎራጉር ተገድደሃል። የቤቱ ጥያቄ።
አዘፍነው ጨረሱኝ እኮ፣ የቱ እንደምዘፍንሽ ሁላ ግራ ገባኝ።
ደስ ያለህን ዝፈን። ትእዛዝ ነው።
ትእዛዝ። አሁን እንኳን hint ስጪኝ። አሁን አንቺ hint ካልሰጠሽኝ አልዘፍንም።
እንቀይርባቸው።
እንደንስ።
አይ ትጨፍራለህ እንጂ አንተ እኮ ነው ጥያቄው።
አይ አይ አልደንስ።
እኮ ዝፈን፣ አንዱ ምረጥ። እኔ እንደው አዝኜልህ ነው። አይ እኔ አይ ዝፈን ይሻላል መሰለኝ ዳንሱ ካልተመቸ።
ይሻላል።
እሺ አንዱን ዝፈን ደስ ያለህን። አሁን
ዝም ብዬ ስለ ፍቅርም ላይሆን ይችላል።
አዎ፣ ደስ ያለህን ዘፈን።
ስለ ሀገርም ሊሆን ይችላል።
ስለ ሀገር።
በቃ ከተራራው ማዶ የሚለውን ዘፈን ልዝፈንልሽ።
እሺ።
ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ የፈራሃት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባተናነቀ ወንዜ ከተራራው ማዶ።
ዘፈኑን ሰማ ወደኋላ መለስ አደረከኝና በጣም ይቅርታ።
ከአሳለፍሽው ታሪክ ጋር ይገጣጠማል።
አዎ፣ እስቲ አሁን አንተ ነህ መሰለኝ የምጠይቀኝ።
ከሌሎች ወንዶች እኔን በምን መረጥሽኝ? እስካሁንስ ከኔ ጋራ የቆየሽበት በምን ምክንያት ነው?
ስልክ ሌላውን አይቼ አይደለም አንተን ጓደኛ ያደረኩ፣ ይሄንን ታውቃለህ። የመጀመሪያዬም ነህ የመጨረሻዬም ነህ ብዬ ነው የማስበው። እና እኔ ስለ ፍቅር ከአንተ በፊት ጥሩ አመለካከት ያለኝ አይነት ሴት አልነበርኩም። ስለ በጊዜ ሂደት ይመጣል ብዬ የማስብ አይነት ሴት ነበርኩ። እና ያው አንተን ከሌሎች ወንድ ያስበለጥኩ በቃ የምታስበው ነገር ስለ ወደፊታችን ነው። ስለ ከእድሜ በላይ ነው የምታስበው። ስልክ የምወደው ቦታ ነው ይዘኸኝ የምትሄደው፣ ቤተክርስቲያንም ይሁን በቃ ማድረግ የሚያስደስተንን ነገር ስለ የሁለታችንም ፍላጎት አንድ አይነት መስሎ ስለሚታየኝ ነው አይደለ? ከና ያንንም ሌሎችንም አላየሁም፣ አንተን ነው ያየሁህ። አንተነትህን ደግሞ እኔ በጣም ነው የምወደው። ስለዚህ ማንነትህን ወይም ደግሞ በቃ ጥሩ ስብዕና ያለ ሰው ስለሆንክ ገዝተኸኛል ወይም ማርከኸኛል እንበል።
በጣም አሪፍ አገላለጽ። ቆሜ ነበር ማጨብጨብ የነበረብኝ። እስኪ ቀጥይ፣ አንቺ ነሽ መሰለኝ ተረኛ።
እሺ፣ ማን ነው ባለ ተራ ብሏል። ህመሟን ታመም ብትባል እስከምን ድረስ ትታመምላታለህ?
የፂን ህመም ታመም ብባል
አዎ፣ እስከምን ድረስ?
እንዴት አድርጌ ልታመምልሽ እችላለሁ? ከባድ ነው ማለት ለእኔ የማይከፈልልኝን መስዋዕትነት ነው የከፈልሽልኝ ስልሽ መሆን የሌለብሽን ነገር ሆነሽ በጣም ብዙ ብዙ በቃላት ለመግለጽ እስከሚከብድ ድረስ እኔ ብቻ ልገልጸው አልችልም። ህመምሽን ልታመምልሽ አልችልም። ለዛ ብቁ አይደለሁም ብዬ ነው የማስበው። ሴት ልጅ ብልሃተኛ ናት አይደል የሚባለው? ከብልሃተኛም ብልሃተኛ ናት። በጣም በቃ ቃል የለኝም።
በዚህ አጋጣሚ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ለእኔ የከፈልሽልኝ መስዋዕትነት በቃላት ልገልጽ አልችልም። ብቻ ፈጣሪ አንቺን ስለሰጠኝ በጣም አድርጌ እጅጉን አድርጌ አመሰግነዋለሁ። ወደፊት ደግሞ ከዚህ የተሻለ life ኖረን መተን ድጋሚ እንደምናወራ ቀጠሩን ከኛ ጋራ 100% እርግጠኛ ነኝ። ከልጆቻችን ጋር ምናምን ቢሆን
ያሳካል።
ሰው ያስባል፣ አንቺ እንደምትይውልኝ።
እግዚአብሔር ይፈጽማል። እኔም በጣም ነው የምወድህ፣ በጣም ነው የማፈቅርህ። እድለኛ ነኝ። ስለ መመረጥ ነው ከአንተ ጋር መሆን እና በጣም ነው የማፈቅርህ። ኑርልኝ፣ ወደፊቴ ብያለሁ።
አንቺም ኑሪ።
አሁን አንተ ነህ ጠያቂ።
ለመጀመሪያ ጊዜ የፍቅር ስሜት የተሰማሽ መቼ ነበረ?
ኦ ይሄ ከበድ ይላል። ጠጠር ያለ ጥያቄ። አይ ስሜቱ ይሄ ይሄ ቀን ማለት አልችልም። ለምን እንደሆነ ታውቃለህ? እናወራለን። መጀመሪያ እንደ ጓደኛ ነበር የምናወራው። ከዛ እየተቀራረበን ስንመጣ ያለውን ነገር ስለ ይሄ ነው ይሄ ነው ተባብለንም የጀመርነው ነገር አይደለም። ስለ ስሜታችን ሁለታችንም አልተገላለጽንም። እወድሃለሁ፣ አፈቅርሃለሁ ምናምን ብሎ የጀመረ ነገር አይደለም። የአጋጣሚ ትውውቅ ነው። ከዛ መላመድ መዋደድ የሚባለው ነገር የሚመጣ እና እየተላመድን ስንመጣ ሁለታችንም ተፈላልገናል። ምን አለ የኔ ሰው ብትሆን የእኔ ሰው ብትሆን የሚል እንትን ነበርና ቀኑን እንኳን ባላውቀውም ብቻ የተሰማኝ ስሜት እንትን ነው አስታውሳለሁ። ልክ ተኝቼ ምናምን የሆነ አስበዋለሁ ነገር የሚል ሊመጣ ነው እንዴ ምናምን ስል። እንግዲህ አሁን እኔ ነኝ መሰለኝ ጠያቂ። ከኔ ጋር እስከምን ድረስ ታስባለህ ይላል ጥያቄው።
አሪፍ ጥያቄ ነው። ከአንቺ ጋር የማስበው በጣም ረጅም የፍቅር ጊዜ፣ ከዛ ደግሞ step by step ረጅም የትዳር ዘመን።
አሪፍ ነው።
ተጋብተን ልጅ መውለድ አትፈልጊም መሰለኝ።
እሰይ እንዴ ልጅ እኮ ነው ትልቁ በረከታችን አይደል እንዴ?
አይ ቅድም ስለ ልጅ ሳነሳብሽ ቶሎ ሸፈንፍን አድርገሽ ስላለፍሽ ብዬ ነው።
እኔ እንጃ አላስታውስም፣ ግን በትዳር ውስጥ ትልቅ እንትን አለ ብዬ የማስበው የልጅ ጸጋ ነው።
ልጆች።
ለታደለ ሰው ነው ልጅ የሚሰጠው። ልጅ ደግሞ የእግዚአብሔር ትልቁ በረከት ነው፣ ሲሳይ ነው ብዬ ነው የማስበው። በልጆች ስለ ዘርህን እያበዛህ ነው የምትሄደው። አንድ ፈጣሪህ የምታመሰግንበት የኔ የምትለው ሰው፣ ለሰው መሳሳትን አብሶ እናትነት ሲሆን ደግሞ ለልጅ እንዴት እንደምትሳሳ ታውቃለህ።
ስሜቱን ማወቅ ያጓጓል።
አዎ፣ ስለዚህ ልጅ ግድ ነው። ግን እስከ ስንት ነው እንደወልድ የምትፈልገው?
አንድ ሰባት፣ ስድስት፣ ሶስት መንታ፣ አንድ ደግሞ ለብቻዋ።
ውይ እኔ ግን እግዚአብሔር ቢፈቅድና ሁለት ሴት ሁለት ወንድ ቢሆን ደስ ይለኛል። አራት፣ አረ በቂያችን።
አይ፣ እኔ ግን
አንድም ከተባረከ አንድም በቂ ነው አይደለ? ሰባት ወልደን ዋና እግዚአብሔር ይባርክልን። ልጆች እንዳለው ሰው ሳወራ ማለት ነው። እሺ ቀጥል። አሁን አንተ ነው የምትጠይቀኝ።
በእኔ ምክንያት በህይወትሽ ባልነገርኩት ብለሽ ታውቂያለሽ? በእኔ ምክንያት በህይወትሽ ባልነበርኩ ብለሽ ታስቢያለሽ?
በጣም ብዙ ጊዜ።
ማለት እስኪ በደንብ አብራሪ።
በእኔ ህይወት ባልኖርክ ብዬ ያሰብኩት ያው ብዙ ነገሮችን ከቤተሰቦቼ ጋር እነሱ ለእኔ ያሰቡት ነገር ስልክ ለእኔ መልካም እያሰቡ እኔ በክፉ ነበር የተረዷቸው በዛ ሰዓት። አሁን ላይ ነው እኔ ሁሉንም ማገናዘብ የጀመርኩት ብዬ ነው የማምነው። በዛ ሰዓት ደግሞ ወደ ዱከም የሄድኩ ጊዜ በጣም በቃ ባልኖርኩ ስለ ባልተፈጠርኩ ምን አለ ፈጣሪ በወሰነኝ ብዬ የማስባቸው ጊዜያት በጣም ብዙ ነበር። ለምን ብዙ አይነት ፈተና ስላጋጠመኝ። ግን እንደዛም ሆኖ ተስፋ ሳልቆርጥ አንተን ባስብም ግን ምን አለፋ ብቻ ራሴን እስከ መጥላት ደርሼ መድኃኒቶችን ውጬ ነበረ። ያ ነገር የምር ጎድቶኛል ብዬ ስላሰብኩ ባልኖርኩ ብዬ ያሰብኩት ጊዜ ነው አለ እያልኩ ነው እንግዲህ። ሌላኛው ምን ያክል ታውቀኛለህ እኔን?
ፍቅረኛ አይደለሽ እንዴ? ይሄ በስህተት የወጣ ጥያቄ መሆን አለበት።
አይ እንድናውቀው ብለው ነው መሰለኝ።
ምን ያክል ትወደኛለህ?
ታውቀኛለህ።
Okay፣ ታውቀኛለህ። ፍቅረኛሽ አይደለም፣ ማወቅ እስከሚገባኝ ያህል አውቅሻለሁ ብዬ ነው የማስበው። እንዲህ እንዲህ ብዬ ላብራራ አልችልም፣ ምክንያቱም በደንብ ስለማውቅሽ።
ሽፍንፍንፍን አድርገህ መልስ እያለፍክ።
እኔ እስከማውቀው ያው እኔ የማውቅሽ እንትኖች አሉ፣ part ኦች፣ ለሰው ሀሳቢ መሆንሽ፣ ደግነትሽ፣ ሩህሩህ። እንደውም ድሮ ትዝ ይልሻል ቤተክርስቲያን በምንሄድበት ሰዓት ምናምን ነገር የሆኑ ሴትዮ ነበሩ እና ለእሳቸው በጣም ነበር የምሳሽው። እሱ ነገርሽ።
እንዲህ መስጠት ባህላችን ነው።
እሱማ ባህላችን ነው፣ ግን ያንቺ ደግሞ ይለይብኛል። አንድ ቀንም ቢሆን አታልፊያቸውም ካሉ ሴትየዋ። በዚህ አጋጣሚ እንዴ እንዴት ይረሳሉ?
አረሳቸው። እኔ ግን እስከ ቅርብ ጊዜ አጠያቂ ያለው የሉም እሳቸው። በጣም ደግሞ እኔ እሳቸውን በጣም ነበር የምወዳቸው። ስለ እንደ እናት ነበር። ተይ ልጄ የሆነ ነገር ሄጄ ሳወራቸው ሁላ ተይ ልጄ እንደዚህ አይደለም ብለው ስለሚያርሙኝ በቃ በጣም ነበር የምወዳቸው። አረሳሃት እሷን።
እንዴት ይረሳል?
አሁን አንተ አዎ፣ እውነት ነው።
እናት አይደሉ? አንቺ ነሽ፣ እኔ ነኝ።
አዎ፣ እኔ እኮ የጠየኩህ።
ይሄ መጨረሻችን ነው መሰለኝ። በእኔ ምክንያት ሰው ተናግሮሽ የነካሽ ንግግር አለ? ምን ነበረ?
በጣም አለ እንጂ።
ለምሳሌ?
እህቴ ናት፣ ግን ልጅነት ነው ባለማወቅ ነው የተናገረችው። ታናሽ ምን አለችኝ መሰለክ፣ ልክ አንተ ሌላ ገባህ ተብዬ ምናምን ቤት ደግሞ የሌላዋ የጎረቤታችን ልጅ graduate አድርጋ ነበር እና አባቴ አንገቴን አስደፋሽኝ በተከበርኩበት ሰፈር ምናምን የሚለው ያ ነገር እኔን እንትን ብሎኛል። ግን ከሱም አልፎ የአባቴ ንግግር ይከፋሃል እንደ ሰው፣ እሱ ትልቅ ነገር ነው። ግን እህቴ ለአንድ ወንድ ብለሽ ቤተሰባችንን አሳልፈሽ ሰጠሽ ያለችው ንግግር በጣም ነው የሚያመው። በሰዓቱ በጣም ትልቁ pain የነበረው ያ ንግግሯ ነበር።
ነበር።
አዎ። በጣም ያበሳጨህ ወይም በእኔ የተናደድክበት መቼ ነው? በምንስ ምክንያት? Finally.
አለቀ።
ጨረስን።
ከባባድ ጥያቄ ነበር ያጡት።
አሪፍ ነው። ራሳችን በደንብ እንድንግባባ የቆየናቸውን ጊዜዎች እንድናይበት አድርጓል።
የረሳናቸው ነገሮች
እንድናስታውስም አድርጎ ነው። ወደኋላ መለስ አደረገ።
የመጨረሻው ጥያቄ።
አልገምልህ?
ድገሚ። ከአንቺ ጋር።
አይከፈልበት። በጣም ያበሳጨህ ወይም በእኔ የተናደድክበት መቼ ነበር? በምንስ ምክንያት?
በጣም ያበሳጨኝ ሀብታም አግብታለች ተብዬ ተነግሮኝ እና እኔ ምን አጉድዬባት ነው፣ ምንስ ማለት በሰዓቱ ላረግልሽ የምችላቸው ነገሮች አልነበሩም። በእርግጥ ግን ፍቅራችን በቂ ነበር ብዬ ስለማስብ ምን አጉድዬባት ነው፣ ምን አታ ነው፣ ገንዘብ በልጦባት ነው የሚለው እንትን ከራሴ ጋር በጣም ሲያፋጀኝ ነበር እና እሱ ነው ብዬ ነው የማስበው።
የውሸት ወሬ ማለት ነው። ሁላችንም የጎዳን እሱ ነገር ነው፣ አለመነጋገራችን። አይ ጥሩ ጥያቄያችን ይህን ይመስላል። አገባደር ነው፣ ጨረስን።
አቁሙ እያሉ ነው።
አዎ፣ ሰዓት አልቋል እየተባልን ነው እንግዲህ እስኪ ትንሽ
አንድ ጉራጌኛ ላይ ጎበዝ ናት እና አንድ ዘፈን ጣል ብታረጊልን ተነስተሽ ደስ ይለኛል። ቢከፍቱልን ደስ የሚል ዘፈን የተከፈለች ደግሞ።
እንግዲህ ለማመድበታል።
ይሄው ቄት ኩንገረ ወሂም ነርሺዋሽም እንንጋማ ወጂንገረ እኔሽገረ መልካሞ ይሄው ቄት ኩንገረ ወሂም ነርሺዋሽም እንንጋማ ወጂንገረ ኦጂንገረ ገረ ልውዮ ልብ ያንቺን እንዳለ ልውዮ መርካቡ መርተቤ ልውዮ አልሞት ገረነይ ልውዮ ኦጂን ገረጌትኩም የጉራጌ ገረዶ ምርትቢ መርካማ ልቤ ባንቺ ነዶ ለውዮ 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 አሽከራ መርካሞ ተጎዳ።
እስኪ ስለ ፕሮግራሙ አንዳንድ ነገር በይና ፕሮግራሙ ይዝጋው።
በጣም ደስ የሚል ጊዜ ነበረ። ያው ያሳለፍናቸውን ነገሮች ወደኋላ መለስ አድርገው እንድንግባባ አድርገውናል አይደለ? ያው የእኛ ብዙ ታሪኮች አሉን ያልተናገርናቸውም ያሳለፍናቸውም ያያችሁትም ያላያችሁትም።
ያው የእኛ ቤተሰብ ለመሆን subscribe እያደረጋችሁ እዚህ link ኡን እዚህ ከስር ይቀመጥላችኋል።
የኛ YouTube channel ማለት ነው።
አዎ፣ ሁለታችን ስለ ሁለታችን ማወቅ የምትፈልጉትን ነገር ከስር መጻፍ ትችላላችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እንወዳችኋለን። እኔ ነው የምለው።
እኔ ደግሞ ስለ ቀጠሮ ከኛ ጋር አንዳንድ ነገር ልበል። ቀጠሮን ከኛ ጋር በጣም አሪፍ ፕሮግራም ነው። መተን እኛ ተዝናንተንበታል፣ በደንብም ተዋውቀንበታል። መታችሁ እንደኛ challenge እንድትሆኑ እንፈልጋለን እና ጥያቄዎችም challenge ያደርጉ ነበር እና ደስ ይላል። መታችሁላችሁ እንድትጠያየቁ እንላለን። ቀጠሮን ከኛ ጋር ምርጥ ፕሮግራም ነው። ይመቻችሁ።
አሪፍ ነው በጣም።
አንድ መዝጊያ ሙዚቃ አለኝ እና
አዘጋጅተሃል? ምን ይሆን ዛሬ?
ከፈትልንና
የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደኩበት ብነሳም ባንቺ ብርታት ነው አረሳም በፍጹም። ሺ ጉዳይ ቢደረደር ጥንቅር ቢል የኔ ነገር ላንቺ የለኝ የሚሰሰት ነፍሴንም እስከ መስጠት በፍቅር ስም ቃል ገባለሁ ዘላለሜን ወድሻለሁ። ለምን ቢባ